ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያን ነው። ዛሬ በወቅታዊ ጉዳያችን የተለያዩ መረጃዎችን ወደ እናንተ እናደርሳለን። እንግዲህ ከሰሞኑ ሰሙት እንደሰነበታችሁት ዘግናኝ የሆነ ጭፍጨፋ በመተማ ወረዳ መቃ ቀበሌ ተፈጽሟል። እሱን ጉዳይ ነው የምንመለከተው። ብዙዎቻችሁ እንግዲህ በአንድም በሌላ መንገድ ሰምታችሁታል የተፈጸመውን ግፍ ማለት ነው። በዚህ ጉዳይ ነው ቆይታ የምናደርገው። የተለያዩ ጥያቄዎችን እናነሳለን። እንደ መግቢያ ግን የአማራ ጽንፈኞች በአጠቃላይ ይህን ወንጀል የፈጸሙት እነሱ ስለሆኑ በመተማ ወረዳ መቃ ቀበሌ ባህር ኩርኩር ነው ይህ ጉዳይ የተፈጸመው። እንግዲህ የፈጸሙትን ግፍ በተመለከተ በዝርዝር ያሉትን መረጃዎች ወደ እናንተ እናደርሳለን ማለት ነው። እንግዲህ አጠቃላይ የተጎዱ ሰዎችንም የወደመውን ንብረትም እናነሳለን። በዚህ ጉዳይ ዘንድር እንደ መግቢያ ሀሳብ ብትሰጠንና ወደ ሌሎች ጥያቄዎች ብናልፍ የሚል ጥያቄ ወደ አንተ ላምጣ። በአጠቃላይ ግን በዚህ የዘር ጭፍጨፋ የተሳተፉ አካላት እነማን ናቸው፣ ምንድን ነው የሚፈልጉት የሚለውንና አጠቃላይ ውድመቱን ብታነሳውና ወደሚቀጥለው ጥያቄ ብናልፍ።
መልካም፣ እንግዲህ የአማራ ጽንፈኞች በመተማ ወረዳ መቃ ቀበሌ ባህር ኩርኩር የተባለ ቦታ የፈጸሙት ዘግናኝ ግፍ አለ። ሰሞኑን ያው በዘገባችን ስናቀርበው ስለነበረ ብዙ ሰው ያውቀዋል። በጣም ዘግናኝ የሆነ ንጹሐን ላይ ዘር ተኮር የሆነ ጥቃት ነው የተፈጸመው። ዘር ተኮር ጥቃት ነው ስንል ዝም ብለን እንዲሁ ፈጥረነው ወይንም እኛ እንዲሆንልን ፈልገን የተናገርነው ነገር አይደለም። ምናልባትም እዚህ የደረሰውን ጥቃት በዝርዝር ሳቀርብ በትክክልም ዘር ተኮር ጥቃት እንደሆነ ሰው ሊረዳው ይችላል ብዬ አስባለሁ። ቅማንት ላይ እንግዲህ እንደዚህ አይነት ጥቃቶች ከተጀመሩ በርካታ ዓመታትን አስቆጥሯል። 2008 ነው የጀመረው። ማውራ ላይ እንደዚሁ ጨፍጭፈዋል። ያኔ ልዩ ኃይል የሚባለው ነገር ነው የነበረው። መጫት እናት ተገድላለች፣ እርጉዝ ተገድላለች። አንድ ሕፃን አስራዎቹ ውስጥ የሆነ ልጅ አንገቱ በሳንጃ ታርዶ ምናምን የሚታይ ፎቶ ሁሉ አለ። በጣም የሚዘገንን ማለት ነው። እና ጭፍጨፋው በመደዳ ሕፃናትን አይለይ ትልቅ አይ ያገኙትን ነው የሚገሉት። ንብረትም ሲዘርፉ እንደዛ ነው። ይሄ ደግሞ የ genocide typical የሆነ መገለጫው ነው። Genocide ማለት የዘር ጭፍጨፋ ዋና መገለጫ ናቸው ማለት ነው። እንግዲህ ጭፍጨፋው የተፈጸመው ሐምሌ 2 ቀን 2017 ዓ.ም. ከንጋቱ 11 ሰዓት ጀምሮ ነው። በሌሊት በጨለማ ነው እንግዲህ ያ ሰዓት በጨለማ ነው የመጡባቸው። እንደዛ አይነት ጥቃት ይፈጸማል ብለው አላሰቡም። ምንም በ normal circumstance ቤታቸው ተኝተው ነው የነበሩት ሰዎቹ። Then ከተኙበት ነው እንግዲህ ተኩስ የተፈጸመባቸው። በዚህ ጥቃት በርካታ ሰው ነው የተጎዳው። እንግዲህ ጥቃቱን የፈጸመው በማህበረ ስላሴ ገዳም ጥሪ ተደርጎለት ሲሰባሰብ የነበረው፣ እኛ በተደጋጋሚ አንድ ጊዜ 600 ከባቢ ይሆናሉ እዚህ ተዘጋጅቶ እየተቀለበ ነው፣ ዝግጅት እያደረገ ነው፣ ውይይትም እየተወያዩ ነው እና ጥቃት ሊፈጸም ነው ያለው። ነገር ግን ያኔ መረጃው የነበረው ሌንጫን ሂደን attack እናደርጋለን የሚል እንጂ ወደ መቃ መጥቶ ባህር ኩርኩርን attack አደርጋለሁ የሚል አልነበረም። So ያን ጊዜ እዛ እንደነበሩ እናውቃለን። በሂደት ግን እዛ እንደሄዱ አይነት ወሬ አስወርተው የለም አይነት እንዲባል ህብረተሰቡ እንዲዘናጋ አድርገው ነው መጥተው የጨፈጨፉት ያን ማህበረሰብ ማለት ነው። እንግዲህ ባህር ኩርኩር ማለት በደርግ ጊዜ አንድ ቀበሌ ነው የነበረው ራሱን የቻለ። ባህር ኩርኩር አንድ ቀበሌ ነው። መቃ ራሱን ችሎ ሌላ ቀበሌ ነው። አሁን መቃ የገጠር ቀበሌም አለው እንትንም አለው ከተማም አለው። ከተማው ራሱ አንድ ቀበሌ ይሆናል አሁን ባለው ሁኔታ ማለት ነው። ይህ ዝም ብሎ ግን ይህን ጨፍልቀው መቃ ስለሚሉት ነው። ባህር ኩርኩር ማለት ምንድን ነው? ከመቃ ወደ ደቡብ ምዕራብ አቅጣጫ ወይም ወደ ቋራ አቅጣጫ ስትሻገር ገንዷ ወንዝ አለ። ወንዙን ተሻግረህ ያለው ሀገር ማለት ነው። እሱ ነው። በጣም ሰፊ ነው። ጥቃቱ typically የተፈጸመው በሆነ ጫፍ ላይ ያለ የዛ አሁን የባህር ኩርኩር ቀበሌ ጫፍ ላይ ያለ አንድ ሰፈር ነው። በጣም ትልቅ ጉዳት የደረሰበት ማለት ነው። ሙሉ በሙሉ አፍነው የጨፈጨፉት እሱን ነው። እንግዲህ በጭፍጨፋው 19 ንጹሐን በጅምላ ተገድለዋል። ከነዚህ መካከል አምስቱ ሴቶች ሲሆኑ አራቱ ደግሞ ህፃናት ናቸው። ህፃናት ስንል በጣም የሚገርመው የ3 ወር ህፃን ሁሉ አለ ከነእናቱ የተገደለ ማለት ነው። ኖራ መኮንን የተባለ አርሶ አደር ሶስት ልጆቹና አንድ ወንድሙ አብሮ አምስት ቤተሰብ በአንድ ላይ ተገድሏል። Okay፣ አረጌ ብርሃኑ የተባለች የ3 ወር አራስ ከነ ጨቅላ ህፃኗ ማለት ነው። የ3 ወር ህፃን ይዛ ተገድላለች እሷ ማለት ነው። አንድ ላይ ተገደለች እሷ ማለት ነው። ደሴ መልኬ የተባለ ሰው ደግሞ ከነ ሁለት ልጆቹ እንዲሁ ተገድሏል። ሶስት ቤተሰብ በአንድ ላይ ማለት ነው። ወይዘሮ ወጋየሁ የተባሉ እናት ደግሞ ከአንድ ልጃቸው ጋር ተገድለዋል። ይህን እንግዲህ ዝም ብለህ ስትመለከተው ህፃናት አሉ፣ አራት ህፃናት አሉ ከ3 ወር ጀምረህ፣ ሴቶች አሉ፣ እዛ በላይ ደግሞ ወንዶች ያገኙትን ሁሉ ጨፈጨፉ ማለት ነው። በጠቅላላው 19 ሰዎችን ገድለዋል ማለት ነው። በድምሩ ከ15 በላይ የሚሆኑ ሰዎች ለከባድና ቀላል የመቁሰል አደጋ ተዳርገዋል። አራት ህፃናት ታግተው ተወስደዋል።
የዘረፉትን ከብት እያስነዱ አራት ህፃናትን ወስደዋል። እስካሁን የት እንደደረሱ አይታወቅም። Most probably ይገሏቸዋል። ምንም ጥርጥር የለውም። ከብቱ ካስነዱ በኋላ መጨረሻ ላይ ይገሏቸዋል። ያው የዘር ጥላቻ ስለሆነ ቅማንት የሚባል እንዲተርፍም አይፈልጉም። 35 ቤቶች በእሳት ወድመዋል። የተዘረፉ እንስሳትና ንብረትን በተመለከተ 473 የቀንድ ከብቶች፣ 270 በግና ፍየል፣ 19 አህያ፣ 83 ዶሮዎች፣ 25 ጎተራ ሙሉ እህል ተወስዷል። ያው እንደምታውቀው ቆላው ሀብታም ነው። ይሄን በኩንታል ሲሰላ 400 ይሆናል ነው። 69 ኩንታል የሚሆን ለብቻ የተቀመጠ፣ ከጎተራ ውስጥ ያለ ደግሞ ወደ 300 ምናምን የሚሆን ነው። በጠቅላላው 400 ኩንታል የሚሆን እህል እንዳለ ተዘርፎ ተወስዷል ማለት ነው። በጣም የሚያሳዝነው ደግሞ ያልዘረፉትን ሙሉ በሙሉ በእሳት አውድመውት ሂደዋል። የቻሉትን ወሰዱ፣ ያልቻሉትን በእሳት እያወደሙት ነው የሄዱት። እንግዲህ በጭፍጨፋው የዞኑ መንግስት እጁ አለበት። በተለይ የምዕራብ ጎንደር ዞን የሚባለው እጁ አለበት። በእርግጥ በጭፍጨፋው እጃቸው ያለባቸው አካላት በጣም ብዙ ናቸው። ይሄ ግን በቀጥታ የተሳተፈ ነው። ሆን ብሎ ከሌሊቱ 6 ሰዓት ላይ ጀምሮ የስልክ አገልግሎት እንዲቋረጥ ተደረገ ማለት ነው። የስልክ ኔትወርክ አዘጋ። አሁን የፌዴራል ተቋም ነው እንግዲህ ኢትዮ ቴሌኮም የምትለው የፌዴራል ተቋም ነው። ያ የፌዴራል ተቋም ደግሞ የሚታዘዘው በፌዴራል ነው እንጂ በዞኑ ወይም በክልሉ ባለስልጣን አይደለም። ነገር ግን የሚሰሩት እዛ አካባቢ የሚሰሩት የሚቆጣጠራቸው የለም። ተጠያቂነት የሚባል ነገር የለም። ዝጉ ሲሏቸው ይዘጋሉ። በአማራ ጽንፈኝነት የተነደፈው እዛ ሌላ ጽንፈኞች፣ ሌላ ፋኖ ነው። ኢትዮ ቴሌኮም በፋኖ ቁጥጥር ስር ነው አሁን አማራ ክልል ውስጥ ባለው ማለት ነው። እንደፈለገ ይዘጋል ማለት ነው። እንደዛ ዘግቶ አስጨፈጨፋቸው። ምክንያቱም ስልክ ቢኖር ተደዋውለው ኧረ እንደዚህ ነው የተፈጠረብን ሲሉ አካባቢ የነበረ ሰው ይደርስላቸው ነበረ። እንዲህ አይነት ጉዳት አይፈጠርም ነበረ። ሆን ተብሎ እንዲህ ማድረጉ ራሱ የወረዳው እጅ እንዳለበት ከዚህ በፊትም ሲፎክሩ ነበረ። እናስጨፈጭፋቸዋለን፣ እንጨፈጭፋቸዋለን የሚል ሰኔ 16 ራሳቸው በፈጠሩት ሴናሪዮ ልክ የራሳቸው ታጣቂ እንደተጎዳ ምናምን እሪ እንዳሉ ራሳቸው ፈጽመው ያንን እንዳስተጋቡት ሁሉ አሁን እሱን ተመልሰው ልክ እንደ እንትን እያደረጉ፣ እንደ ምክንያት እያደረጉ ቅማንትን ማስጨፍጨፍ ነው። በነገራችን ላይ በአርኩርኩር ዘግናኝ በሆነ ነገር ተፈጸመ። አሁን እንደዛ ስለሆነ ነው እየተናገርን ያለ ነው እንጂ ጎዶሞናሊት የተፈጸመው እንደዛ ነው። ባለፈው በአረንጓዴ የተፈጸመው እንደዛ ነው። ሌሎች የቅማንት አካባቢዎች የሚፈጸመው፣ አሁን ላይ እየተፈጸመ ያለው በሙሉ ከዚህ ጋር የተያያዘ ነገር ነው። ሌላው ሰዎች ስለ ችግሩ ሲጠይቁ፣ ወረዳውን ሲጠይቁ የለም፣ መቃ ላይ የተቀመጠው መከላከያ ሰራዊት በዛ አካባቢ የተደበቁ ጽንፈኛ የቅማንት ታጣቂ ጽንፈኞች ጋር ውጊያ ገጥሞ ነው፣ እነሱን ለመደምሰስ ነው እና ሌላ ነገር አልተፈጠረም ዝም በሉ ብሎ ነው እንትን ያደረገው፣ ሰውን ያዘናጋው ማለት። ብዙ እንደዚህ አይነት የማዘናጋት ስራዎች ሲሰሩ ነበረ። ስለደረሰው ጥፋት እስካሁን ወረዳው ምንም ነገር ያለው የለም። ምንም። እንግዲህ ባለፈው ወታደር ነው፣ የታጠቀ ወታደር ከታጣቂ ጋር ተጣልቶ የተፈጸመ ችግር አለ፣ የተፈጠረ ችግር፣ በዛ ችግር የተገደሉ ያሉት ዳግማዊ ማይካድራ እያለ ሁሉ ሲያስተጋባ ነበር። በሚገርም ሁኔታ ማለት ነው። የምዕራብ ጎንደር ዞን የሚባለው ብቻ ሳይሆን አማራ ክልል የሚባለው ለቅማንቱ ምኑም አይደለም። ባለስልጣኑ ምናምኑ በአንድ ወቅት ገዱ እና ብናልፍ የሚባል 2009 ማለት ነው። ቅማንትን ሰብስበው 69 እናቋቁም ሲል no፣ ህዝቡ ይወስን፣ መጀመሪያ ህዝብ ያልወሰነውን ነገር እናቋቁም ብለን አንወስንም፣ መጀመሪያ ህዝብ ይወስን፣ ህዝበ ውሳኔዎች ይካሄዱ ሲባል ተው መንግስት ይኖራችሁ የሚል ጥያቄ እንትን አነሳ። መንግስት ይኑራችሁ። እኔ በጣም ገርሞኝ እድሉን ሳገኝ ምንድን ነው ያልኳቸው፣ እናንተ የእኛም መንግስት አይደላችሁም እንዴ? ለቅማንቱም መንግስት አይደላችሁም? የአማራ ክልል እኮ ነው። እኛም በክልሉ ስር ያለ ነው። ስለዚህ እኛ ሌላ ነን ማለት ነው። ምን ጥያቄ ጠይቄ ነበር። አሁን የምናየው እሱን ነው እየሆነ ያለው። ለቅማንት የሚቆረቆር ነገር የሚቆረቆር አካል የለም፣ መግደል ነው። ከዛ ይልቅ አጥፍቼ እፎይ ልል ነው ብሎ ነው የሚጨፈጭፈው። አየህ። ስለዚህ የምዕራብ ጎንደር የሚባለው ጽንፈኛ ኃይል በሙሉ ቅማንትን ሞተ አልሞተ ለእንትኑ የለም። እንዲያውም እንዲሞት ነው የሚፈልገው፣ እያደረገም ስለሆነ ማለት ነው እየሰራ ያለው ሆን ተብሎ ያዘጋጀው መሆኑ የምታውቀው ይሄ ነው። ከዛ በተጨማሪ አሁን ለደረሰባቸው ተጎጂዎች የዛ አካባቢ ሰው በሙሉ ተፈናቅሏል። ብዙ ችግር ደርሷል። ለእነዚህ ምንም አይነት ድጋፍ እየተደረገ አይደለም። ዞኑ በለው ወረዳ በለው ምንም ነገር ያደረገ የለም። እሰይ እንኳን ተጨፈጨፋችሁ ነው። አሁን ስለት የሰመረ እየዘፈኑ ነው። ሌላም ስራ እያደረጉ መሆኑን ማየት እንችላለን። ሌላው መከላከያ ሰራዊቱ ህዝቡን እንዳያተርፍ ገብቶ at least ከህዝቡ ጎን ነው ተዋግቶ የጽንፈኛውን ኃይል እንዳያባረር አልጠየቀም። ወረዳው ጠይቆ እንዲህ እንዲህ ነው የተፈጠረው ግቡ ማለት ነበረበት። ግን እንደዛ አያደርግም። በነገራችን ላይ እዛው መከላከያ ውስጥም ጽንፈኛው አለ። አነሳዋለሁ በኋላ እዛው ላይ ሲደርስ ማለት ነው። እንዲህ አይነት ነገሮች እንዳይደረጉ አድርጓል ማለት ነው። ወረዳው ካላዘዘን የሚሉት ነገር ስላላቸው ሆን ተብሎ ማለት ነው ከወረዳው ተነጋገሩ የሚል እንትን ያላቸው ይመስለኛል። እንደዛ ነው። ሌላው ደግሞ እንግዲህ ቅስቀሳው ራሳቸው በተለያዩ መንገዶች ሲፈጽሙት ነው የኖሩት። አሁን ቅማንትን ጨፍጭፉ እንጨፍጭፍ እያሉ ማለት ነው። ገንድዋ ከተማ የሚባለው ይሄ ሸሄዲ የሚባለው ብለው በተለያዩ የመተማ ወረዳ ገዳማትና አድባራት ማን ነው የሚባለውን ይሄ ማህበረ ስላሴ የሚባለውን ጨምረህ ትልቅ ቅስቀሳ ቅማንትን ጨፍጭፍ ዝግጅት ሲደረግ ነው የቆየው። አሁንም እንደዛ እንደተደገሱ ነው። ይሄ ምንድን ነው የሚባለው? አርማጭሆ የሚባለው በታችኛው በኩል ያለው ከመተማ ቀጥለ የምታገኘው ወደ አብርሃ ጅራ ስትሄድ ያለው እሱ በተለያየ አቅጣጫ ማለት ነው። በዚህ ባለፋው በኩል ጭልጋ ዙሪያውን ባለው እንትን እየተሰበሰቡ ከየትም ተሰብስበው ይመክራሉ። እናጠፋለን፣ እንደመስሳለን የሚል ስራ እየሰሩ መሆናቸውን ማረጋገጥ እንችላለን። ይህን የሚሰራው ደግሞ የዞኑና የወረዳው ባለስልጣናት በአንድ ላይ ሆነው ተባብረው ነው የሚሰሩት ማለት ነው፣ ከክልል ባለስልጣናት ጋር ሆነው። ሌላው ሆን ብሎ ለጽንፈኛ ሚዲያዎች የጥላቻ መርዝ እየነገረ ቅማንት ልክ እንደዛ እንደሚባለው ነገር እያደረገ እንደሆነ አድርገው የሚያናፍሱት እነዚህ ናቸው። ባለፈው አይተህ ከሆነ በለጠ ካሳ የሚባል አንድ ቀንደኛ የጋይንት ሰው አለ። የጽንፈኛ ፋርጣ ማለት ነው። ቅማንትን ከማጥፋት የማይመለስ ፋርጣ ቡድን አለ። የእሱ አባል እንትን ይሄ ሚዲያ ወጥተው ዩቲዩብ ላይ የሚለፈልፈውን አይተሃል። የቅማንት ታጣቂዎች የመከላከያ ዩኒፎርም ለብሰው በመተማ ከተማ ቦታዎች እንዳለ በሙሉ ሊሰማራ ነው መከላከያው ጋር እና አማራውን እየዞረ ሊገል ነው፣ እንትኑን ልዩ ኃይሉን ምንድነው ይሄ ምንድነው አድማ ብተናው ምናምን attack ሊያደርግ ነው ብለው ያወሩበት መንገድ ከዚህ ጋር የሚያያዝ ነው። 24 ሰዓት ነው የሚያወሩት። ይሄ ብቻ አይደለም። ይህን እያቀነባበሩ ከዚህ እዛ ጋር አብረው በአንድ ላይ የሚሰሩት እዛው ምዕራብ ጎንደር በስልጣን ምናምን ላይ የተቀመጡ ፋርጣዎች ናቸው። ፋርጣ አነሳሱም አጨማመሩም በሙሉ ከእንቁላል ቀቃይነቱ፣ የጣሊያን እንቁላል ቀቃይና አልጋ አንጣፊነቱ ወጥቶ ለኃይለ ሥላሴ ከዳሚ ሆኖ ከገባበት ጊዜ ጀምሮ ጸረ ቅማንት ነው። ምክንያቱም የእሱ ባንዳነት የሚገለጠው በቅማንት አርበኞች ነው። ቅማንቶች ምን ሲያደርጉ እንደነበረ ሲታወቅ ስለነበረ ማለት ነው። ሁልጊዜም በጠላትነት ፈርጆ የሚንቀሳቀሰው ቅማንት ነው። ከጥንት ጀምሮ እነ መላኩ ተፈራ በለው፣ ከዛ ቀጥሎ ነው ገዛኸኝ ወርቄ በለው ምናምን ያደረጉት ነገር በሙሉ ከቅማንት ጋር የሚያያዝ ነው። ቅማንት ማጥፋት ነው። እናም እነሱ ጎንደር እንደፈለገ እየቦጠቦጡት መሄድ ነው። የባንዳነታቸውን ስራ እየሰሩ መቀጠል ነው። እና ይሄ ቡድን ሌትም ቀንም በሚዲያ የሚያላዝነው ይሄ ነው። ከዲያስፖራ ጀምረ ብለው ማለት ተደራጅተው ይሄንን ይሰራል። ይሄን ጭፍጨፋ ለማስጨፍጨፍ ማለት ነው። ይሄ አሁን አጭሩ አንዱ ነገር ነው። ገና የመጀመሪያው ነው። ሌላ ከዚህ በላይ የከፋ ጭፍጨፋ ለማስፈጸም እየሰሩ ናቸው። ስለዚህ የወረዳው እዛ የዞኑ በላይ ወረዳው ይህን ስራ ሰሩ የነበሩት። መከላከያ ሰራዊቱ ጋር በተያዘ መከላከያ ሰራዊቱ ሆን ብሎ እያየ ዝም ብሏል። እያየ እየሰማ እዛው አፍንጫው ላይ እኮ ነው። መቃ ማለት ገንዷ ወንዙ ነው። ወንዙ ጥግ ነው። 2 ደቂቃ እንኳን አያስኬድም ወንዙ። ወንዙን ተሻግረ ባህር ኩርኩር ነው። ችግሩ እየተፈጠረ ያለው እዛ ነው። ሂዶ ያንን ማትረፍ እየተቻለ ጸጥ ዝም ይበላቸው ብሎ ማለት መተማ ዮሐንስ ላይ 2011 ጥር 2 እና 3 በነበረው ጭፍጨፋ መከላከያው እንዲህ ነው ያየው፣ ቁሞ ማለት ነው። ትእዛዝ አልተሰጠኝም እያለ ወደ ካምፕ ለማምለጥ የሚሄዱትን ራሱ አላስገባም ብሎ ሲያስገድል ነበረ። The same thing አሁን ይሄ ታሪክ ራሱን ደገመ የሚባለው የሰራው። ይሄ ብቻ አይደለም። ሰዎቹ እዛው የመቃ በወዲኛው ከተማውና በዙሪያ ያለው ገበሬ ወደዛ ቦታ ተሻግሬ ህብረተሰቡ ማትረፍ አለብኝ ብሎ ሲንቀሳቀስ እንዳይንቀሳቀሱ የከለከለ መከላከያ ነው። እንዳይንቀሳቀሱ ማለት ነው። አርፋችሁ ቁጭ በሉ ማለት እመታችኋለሁ። እዛ ዙ 23 ይዟል ምናምን ይዟል እመታለሁ። በጣም የሚያሳዝነው እኮ ከተማው ራሱ ሌባ እየመጣ እየዘረፈው ይሄዳል። አንድም ቀን ከተማውን ከሌባ እንኳን አያተርፍም። የሚገርመው እዛ ከተማ ቁጭ ብሎ ግን የህብረተሰቡ ስቃይ ነው የሆነው ማለት ነው። ይህን እያደረገ ነው። በራሱ ሂዶ ማገዝ አልቻለም። ሰዎቹ እንዲሄዱ እና እንዲያግዙ አላደረገም። በጥቃቱ የደረሰውን ጉዳትን በተመለከተ ደስተኝነቱን ገልጿል። በተለይ በአዛዦቹ በኩል እኩል ሆን ሰኔ 16 እዚሁ የኛ እንትን ጓዶች ተገለው ነበር፣ አሁን እኩል ሆን ብሎ የሚናገር የመከላከያ ሰራዊት ማለት ነው። የመከላከያ ሰራዊት የ3 ወር ህፃን ነው እንዴ ሰኔ 23 ላይ በተፈጠረው ችግር መከላከያ የገደለ ማን ነው? እነዛ ህፃናት ናቸው? እነዛ ሴቶች ናቸው? ነገሩ 17 ሰዎችን የጨፈጨፈው እኮ ይሄ ነው። አድማ ብተና ጋር የሚባል መጥቶ ሰኔ 16 እዛው ከተማው ላይ 17 ሰዎችን ንጹሐንን ጨፍጭፎ የገደሉ ማለት ነው። ደምረው 17 እና 19 36 ሰው ተገድሏል። ከሰኔ 16 እስካሁን ባለው ማለት ነው። በቀላሉ በዚህ ሁሉ የመከላከያው እጅ ያለበት ማለት ነው። ሆን ተብሎ ንጹሐን ሲገደሉ ዝም ብሎ የሚያየው ከዚህ የሚለይ አይደለም ማለት ነው። እና በአጠቃላይ መተማ ባህር ኩርኩር ላይ የተፈጸመው ዘግናኝ ጭፍጨፋ ይሄን የሚመስል ነበረ። አንተም ጨምርበትና ወደ ሌላው ነጥብ ማለፍ እንችላለን።
አመሰግናለሁ ለሰጠ መረጃ። በባህር ኩርኩሩና እዚህ መቃ በነበረው ጉዳይ በአጠቃላይ በተደጋጋሚም ከዚህ በፊትም በዜናም በውይይትም ስላነሳ ነው ውድ አድማጮቻችን ያው ታውቁታላችሁ። በአጠቃላይ ግን ከባለፈው ግንቦት ወር ወዲህ እየተፈጸመ ያለው ጭፍጨፋ በጣም በሚገርም ሁኔታ ከቀን ወደ ቀን እየጨመረ እየመጣ ያለበት ሁኔታ ነው ያለው። በተለይ በቆላማው ጭልጋ መተማና ቋራ አካባቢ ማለት ነው። እንግዲህ በአጠቃላይ ግን ላይ አርማጭሆም ወገራም ጎንደር ዙሪያም እንደ አለ፣ ጭልጋም እንደዚሁ አለ።
ግን አሁን በተለይ በተለይ ከግንቦት ወር ወዲህ ብቻ በመቶ በመቶ የሚቆጠር ሰው ሙቷል። በመቶዎች የሚቆጠሩ ሰዎች ተገለዋል። ንጹሐን ሰዎች ተጨፍጭፈዋል። የሰሞኑን ጨምሮ ማለት ነው። እንግዲህ ይህን በተደጋጋሚ ስናነሳው ነበረ። በቀጣይ የት ላይ ምን እንደተደረገ ደግሞ በስፋት እንመጣበታለን ማለት ነው። በሺዎች የሚቆጠሩ የቁም እንስሳት ተዘርፏል። ዶሮ ሳይቀር ማለት ነው። ዶሮ ሳይቀር ተዘርፏል። ፍየል፣ አህያ፣ በግ፣ በሬ ምናምን ላምማ የተለመደ ነው። ይህ ይታወቃል። እንግዲህ ይህን ያክል ነው እያወደሙ ያሉት። በመቶዎች የሚቆጠሩ ቤቶች ወድመዋል። ባለፈው እንደውም ጎዶሞላሌት ላይ በነበረው ጥቃት የተወሰባ ምናምን ብለን ነው እኛ አቅርበን የነበረው። በኋላ እነ ቢቢሲ ምናምን ይዘውት የወጡት ወደ 135 አካባቢ ደርሷል የተቃጠለው ቤት ማለት ነው። እና ቀላል አይደለም። ተመልሰን ስለማናየው አዲስ አዲስ ጭፍጨፋ ስለሚያመጡ ወደዛኛው ብዙ ጊዜ ትኩረት ስለምናደርግ ነው። ከዛ በዘለለ በመቶዎች የሚቆጠሩ ሰዎችም ታግተው ተወስደዋል። ገንዘብ ከፍሎ የተለቀቀ አለ። ጠፍቶ ድዝበው በዛው የቀረ ሰው አለ። እስካሁን ያልተገኘ ተገሎ ነው የሚሆነው። ምንም ጥርጥር የለውም። ገለውት ነው የሚሆነው። እና ይህ ነው እየተፈጸመ ያለው። ይህን ያክል ግፍ ነው እየተፈጸመ ያለው ማለት ነው። በአጠቃላይ በዚህ ወንጀል ውስጥ እየተሳተፉ ያሉ፣ በዚህ የዘር ጭፍጨፋ ውስጥ እየተሳተፉ ያሉ አካላት እነማን ናቸው የሚለውን ቀጥለን እናነሳለን። በተለይ በተለይ በዚህ ጥቃት ሰሞኑን ስናነሳው የነበረው ሞዓ ተዋሕዶን ምንድን ነው የሚባለውን ጨምሮ ይህንም ጉዳይ እንድታነሳው ስለፈለግኩ ነው። በቀጥታ በዚህ ጥቃት በቀጥታ የሚሆን በተዘዋዋሪ እየተሳተፉ ያሉ አካላት እነማን ናቸው የሚለውን ብናነሳና በሚቀጥለው ምን ለማትረፍ ነው ወይም ደግሞ ዓላማቸው ምንድን ነው የሚለውን እናነሳለን። ወደ አንተ ልምጣ።
በቀጥታ ሆነ በተዘዋዋሪ እየተሳተፉ ያሉ እነማን ናቸው የሚለውን በተመለከተ የመጀመሪያው በቀጥታ እየተሳተፈ ያለው አማራ ክልልን የሚመሩት ጽንፈኞች ናቸው፣ ባለስልጣናቱ ማለት ነው። የቅማንት ህዝብ ህገ መንግስታዊ ጥያቄ ነው የጠየቀው። ይህን ህገ መንግስታዊ ጥያቄ መመለስ የክልሉ ኃላፊነት ነው፣ አስተካክለ መመለስ ማለት ነው። ነገር ግን ሆን ተብሎ ቅማንቶቹን ለመጨፍጨፍ ምክንያት እንዲፈጠር አይነት እያደረጉ የተወላገደ መልስ እየሰጡ ህብረተሰቡ ሲቃወም ይጨፈጭፋሉ። ያን ጭፍጨፋ አቀጣጥለው ቀጥለዋል። አሁንም እሱን ነው እያስኬዱት ያሉት። እንግዲህ የአማራ ክልል ውስጥ ከወረዳ እስከ ዞን ባለው የመንግስት መዋቅር ውስጥ የምታገኛቸው ሰዎች አንድ እግራቸው ፋኖ ቤት ነው፣ አንድ እግራቸው ደግሞ ያለው የብልጽግና ቤት ነው። ሁለቱንም ተጠቅመው ግን እዚህ በፊት ሲፈጽሙት የነበረውን ግፍና በደል ቅማንት ላይ ይፈጽማሉ። ሁለቱም መንግስትም በለው የፋኖም በለው ሁለቱም ጸረ ቅማንት ናቸው። አስተሳሰባቸው የአማራ ልሂቃን ይሄ ሞዓ ተዋህዶ የሚባለው ወይም ሞዓ አማራ ማለት እኮ ነው። ሞዓ ተዋህዶ ማለት ሞዓ አማራ ነው። ተዋህዶ ማለት አማራ ማለት ነው። ምንም ለውጥ የለውም። ምክንያቱም የአንድ ሳንቲም ሁለት ገጽታ ነው። የትም ቦታ የትም ስታነሳ አማራ ስትል አማራ ምናምን ካልክ ክርስቲያን አለቀ፣ ቤተክርስቲያን ጠፋች ነው የሚለው እንጂ የሆነ አማራ እንደ ህዝብ አይጠቅስልህም። ወይ ደግሞ ቤተክርስቲያን ከሆነ ደግሞ አማራውን ለማጥፋት ነው ይላል። ምንም ጥርጥር የለውም። የእነዚህ ሰዎች ናቸው የሚያቋቁሙትም ሞዓ ብለው ምን ብለው እዛ ውስጥ ያለ ነው። እንመጣበታለን በኋላ ማለት ነው። ስለዚህ እነዚህ ማለት ነው እነዚህ አንድ እግር እዛ አንድ እግር እዚህ አድርገው የሚሰሩ ባለስልጣናት በሙሉ ቀጥታ ተሳትፈውበታል ይሄን ነገር ማለት ነው። አሁንም መጠነ ሰፊ ወይንም እንትኑ ይሄ ትልቅ large scale የሆነ ጥቃት መተማ ላይ እና ቋራ ያሉ ቅማንቶችን እነሱ ላይ በመፈጸም ማፈናቀል ይፈልጋል። አሁንም ማለት ነው የታቀደ ነው። ገና እኮ ነው። ይህ አሁን ጅምር ነው፣ ጅምር ማሳያ ነው። እና ከዚህ ገምግመ ደግሞ ሌላ ጊዜ ምን እንደሚያደርጉ ማለት ነው። So ይሄ ነገር ይቀጥላል። ዋናው ፍላጎቱ የአማራ ክልል መንግስት የሚባለው ስልጣን ላይ ያሉ ሰዎች ያንን ስለሚያደርጉት ማለት ነው። በመንግስት ደረጃ ነው ይሄ እየተደረገ ያለው ማለት ነው። የሚፈልጉት ይህኔ አሁን ባለው ሁኔታ ነው መተማና ቋራ ያለን ቅማንት ማጽዳት ያለብን። ከዛ ቀጥለን ሌላውን ደግሞ እንጨፈጭፈዋለን። መሰረታዊ ነገር ግን መተማና ቋራ አሁን ነው ጊዜው ነው። ለምንድን ነው አሁን የተባለው ጊዜ የተመረጠው? አንድ፣ በሀገር ደረጃ ስርዓት አልበኝነት ነግሷል። ዘመነ መሳፍንት ነው ሁኔታው። ሁለት፣ እነሱ ጨፍጭፈው ማላከኪያ ኃይል አላቸው፣ ፋኖ የሚባል ማለት ነው። ስለዚህ ፋኖ በሚባለው ኃይል ፋኖን የመታው ትላለህ፣ ፋኖ ህገወጥ ነው፣ እኛም እያሳደድነው ነው፣ ጽንፈኛ ነው እያለ ይነግርሃል። የሚጨፈጭፈው ግን የመንግስት የሚያስጨፈጭፈው ከፋኖም ጋር ሆኖ ፋኖ አስመስሎ የራሱን ታጣቂ የመንግስታዊ ፋኖውንም በአንድ ላይ አድርገህ ያስጨፈጭፋል። ስለዚህ በፋኖ ያላክክላል ማለት ነው። So it is ምንድነው አሁን ባለው ሁኔታ windfall chance ነው ማለት ነው ለአማራው ልሂቅ መልካም አጋጣሚ ነው። ስለዚህ ይህንን ተጠቅመን ይህን ጊዜ ነው ማድረግ ያለብን። ማንም አይጠይቀንም ነው። ብልጽግና አይጠይቅ፣ አብይ አይጠይቃቸው፣ ማንም አይጠይቃቸው። ማንም የሚጠይቅ የለም ኢትዮጵያ ውስጥ ማለት ነው። ችግኝ ተከላ ኮሪደር ምናምን ነው እንጂ ሰው ሲነቀል ምንም አይመስለውም። አብይ በለው ማን በለው ምንም ነገር አይመስላቸውም። They are very much happy በዛ እንደውም ምክንያቱም በቀውስ ውስጥ የሚኖር አይነት ነው። ብልጽግና ማለት በቀውስ ውስጥ ነው የሚኖረው እንጂ እርግጠኛ በሆነ መንገድ ሀገርን ሰላም አድርጎ መምራት የሚባል ነገር የለም።
በሙሉ ማለት ነው። ይህንን ማየት እንችላለን። እና ትልቁ ጭካኔያቸው ቅማንትን በዚህ እንትን ጨካኝ አረመኔ በሆነ ደመነፍስ ቡድን የሚያስጨፈጭፉበት ምክንያት እነሱ ራሳቸው አረመኔ የሆነ እሳቤ ስላላቸውና ወቅቱን ለመጠቀም ብለው ነው የሚደናበሩት ማለት ነው። ለዚህ ደግሞ የማዕከላዊ ጎንደር፣ ምዕራብ ጎንደር የሚባለው ዞኖችና ወረዳ ውስጥ ያለው በእነዚህ አካባቢ ያለ በቅማንት አጎራባች ያለው ወረዳዎችን ካድሬዎቻቸውን በአግባቡ ተጠቅመዋቸዋል። ተልእኮውን የሚፈጽሙት እነዚህ ናቸው። በተለይ መተማ የሚባለው ወረዳና ምዕራብ ጎንደር የሚባለው ዞን የሚመሩ ሰዎች ዋና አስተባባሪና ጽንፈኞች ናቸው። ከመተማ ወረዳ በተጨማሪ አዳኝ ሀገር ጫቆ የሚባል ሞፈር ጎተት ወረዳ ዋናው ካድሬዎቹ እነዚህ ናቸው። እነ ሰጠኝ ቀስቅስ ይህን ነው የሚሰሩት። ሌላ ስራ የላቸው። ሴራው ይሄ ነው። በቃ ሌላ ስራ የላቸውም። ሲመሰረትም እዛ ያ ወረዳ የሚባለው ቅማንትን ለማስጨፍጨፍ ነበረ። የሚሰሩትም ይሄን ነው። የመተማ ወረዳና አዳኝ ሀገር ጫቆ የሚባለው ሌላው ሞፈር ጎተት ወረዳ ካድሬዎች ሌትም ቀንም ከፋኖ ጋር ትስስር በመፍጠር ከየትም ቦታ የሚመጣውን ከራሳቸው ታጣቂ ጋር ትስስር ፈጥረው ነው ይህን ነገር ያስደረጉት ማለት ነው። የራሳቸውም ታጣቂ ወደ ማህበረ ስላሴ በደረቅ አባይ አድርገው ወደ ማህበረ ስላሴ አቅጣጫ ሄዶ ደረቅ አባይን ወደ ቀኝ እየጣሉ ሄደው ነው የጨፈጨፉት ማለት ነው። ያንን ህዝብ የጨፈጨፉት በጋራ ነው፣ አውጥተው አውርደው በጋራ ነው የሚሰሩት። ይሄ አንደኛው ቡድን ነው። ይህን የሚያስተባብረው ከላይ ሆኖ ከዞን እስከ ክልል ያለ ባለስልጣን ነው በአጠቃላይ ማለት ነው። ሁለተኛው ዋናው የጭፍጨፋው አቀነባባሪና ቀስቃሽ ትልቅ ስራ የሰራው ማለት ነው፣ የፋኖንና የመንግስትን ታጣቂዎች እያስተሳሰረ በአንድ ላይ አቀናጅተው ጭፍጨፋውን ያስፈጸመው የደብተራ ቡድን ነው። እዛ ያለ የደብተራ ቡድን ነው። ይህ የደብተራ ቡድን በዋናነት የሚመራው በፋርጣው ደብተራ ነው። ጎንደር ላይ ባደፈጠው የፋርጣው ደብተራ ማህበር ዋናው ባህር ዳር ላይ በሚካኤል፣ በገብርኤል፣ በኢየሱስ ክርስቶስ ይህን ነገር አዘግቡ ሲለው የነበረው ነው። ያ ነው ባለፈው የሀገር ምክክር ነው ምናምን የሚባለው ኮሚሽን ስብሰባ ላይ ሲማጸኑ የነበሩት ነው። ቅማንት እዛ ሕገ ልቦና ቅዳሴ ስለቀደሰባቸው ማለት ነው። ይሄን ነው ትልቁን ስራ የሚሰራው። ለዚህ ደግሞ ተቀዳሚውን ተግባር የወሰደው ማህበረ ስላሴ የሚባል ገዳም ነው። ይሄ ገዳም ቅማንት ገዳማችን ሊያጠፋው ነው፣ ሊያወድም ነው ብሎ በውስጥ ለውስጥ message ልኮ እስከ ደባርቅ ሳይቀር ቅስቀሳ ሲደረግ ነበረ። የተለያየ አካባቢ ራሱ ገዳማችን ሊያጠፉት ነው፣ በሃይማኖታችን መጡ እያሉ ሲቀሰቅሱ ነበረ። ዛሬ ራሱ፣ ዛሬ ወይ ትላንትና መተማዋን ገንዷ ነው ገንዷ የሚባለው ይሄ መተማ ሸሄዴ በሃይማኖታችን ከመጣማ እያለ ሰው መቀስቀስ ጀምረው ማለት ከተማ ላይ መከላከያ ምናምን ነው ያባረራቸው ማለት ነው። እንደዚ አይነት ነገር ሆን ተብሎ ማለት ነው። እዚሁ ያለው መተማና ቋራ ያለ ቅማንት በሙሉ መጥፋት አለበት ብለው የወሰኑትና ስራው የሚሰሩት እነዚህ በቤተ ክርስቲያን የተሸፈኑ ደብተራዎች ናቸው። የደብተራ ፖለቲከኛ ቡድን ማለት ነው። መተማ ወረዳ ያሉ ገዳማትና አድባራት ይህን ይሰራሉ። በመቀስቀስ፣ ገንዘብ በማዋጣት፣ ምግብና መጠጥ ለፋኖና ለጨፍጫፊው ኃይል እየደገሱ በማብላት፣ በማሳለፍ፣ ስም በማጥፋት፣ የቅማንቱን ስም ማለት ይሄ ከሚዲያ ጋር ተናግረህ እንዲህ ተገደለብን፣ እንዲህ ዘረፉን፣ እንዲህ ወሰዱብን እያለ የሚያጥላላው ይሄ ቡድን ነው፣ ይሄ ኃይል ነው። በኋላ ከዝርፊያውም የተሳተፈው ይሄ ገዳም ነው። ከተዘረፈው እኮ ወስዷል። ከብት ወስደው የሰጡት ለማህበረ ስላሴ ገዳም ነው። የእዛው የባህር ኩርኩሩን 400 ምናምን ቀንድ ከብት ከተዘረፈው ግማሽን የወሰደው ማህበረ ስላሴ ነው። ተመልከት እንግዲህ የእግዚአብሔር ገዳም የክርስቲያኖችን ከብት ዘርፎ ይወስዳል ከሌባና ከሽፍታ ጋር ሆነው። ይህ ነው አየው፣ ማህበረ ሰይጣን ነው የምንለው ለዛ ነው ያ ገዳም ማለት ነው። ይህን እየሰራ ነው። ሶስተኛው ማን ነው የሚለውን ነገር እንምጣ። የእነዚህን interest በኋላ ለማንሳት እሞክራለሁ። Maybe በሚቀጥለው ሀሳብ እናነሳዋለን ብዬ አስባለሁ። ሶስተኛው ደመነፍሱ ፋኖ የተባለ ታጣቂ ነው። እንግዲህ የፋኖ የተባለ ታጣቂ ከአለፋ፣ ከመተማ፣ ከጣቁሳን፣ ከአዳኝ ሀገር ጫቆ በዛ አካባቢ የሚንቀሳቀስና even ከሌላ ቦታ ከደጋው ራሱ የተላካለ ታጥቆ የመጣ ማለት ነው። በተለያየ ቦታ አሁንም በዙሪያው እያደባ እየተደራጀ ያለ አለ። በታች በአርማጭሆ ምናምን በሚባለው በሙሉ ያለ ፋኖ የሚባል ከየትም ተሰባስበ መጥቶ እንደዛ ያደርጋል። ይህን የሚያደርገው አንዱ ቡድን ነው፣ አንዱ ክንፍ ነው። በአለፋ፣ በደንቢያ፣ በጣቁሳ እና በቋራ የመጣ የተሰባሰበ ነው። እና ይሄ መተማንና እዛው አዳኝ ሀገር ጫቆ የሚባለውን እሱን እንትን የሚያካልል ነው። በዛ የመጣ ነው ተደራጅቶ ይህንን የፈጸመው ማለት ነው። በቀጥታ ይህን የፈጸሙት የታጠቁ ጀሌዎች ሁሉ አልቀሩም። ጀሌዎቹ ሰብስበው ንብረት የሚዘርፍ ሁሉ ነው። በአህያ የሚጭን ብዙ ነገር ይዞ መጥቶ ያንን የዘረፈው ማለት ነው። ተሰብስበው የዛ አካባቢ ቦዘኔም አብሮ ተሳትፏል። በነገራችን ላይ ንብረት በመዝረፍ፣ ዶሮ እያነቀ በመውሰድ ይህ ሁሉ የዘረፈው እዛ አብሮ የመጣ ጀሌ ነው ማለት ነው። ይሄ ጨፍጫፊ ፋኖ የሚባል ጽንፈኛ ኃይል ከዲሽቃ እስከ ስናይፐር ይዟል። እንዲያውም RPG ም ነበራቸው፣ ተኩሰዋል። በሚገርም ሁኔታ ቤት ለማፍረስ ማለት ለማቃጠል እስከዚህ ድረስ ነው ስራ ሲሰሩ የነበሩት ማለት ነው። ታጥቆ የመጣው ጽንፈኛ ነው። ይሄ ደመነፍስ ነው። ፍላጎቱ ምንድን ነው? በኋላ አነሳዋለሁ። በመጨረሻም ደግሞ ማንሳት ያለብን በተዘዋዋሪ፣ I think በተዘዋዋሪ ሳይሆን በቀጥታ ይመስለኛል፣ ኢትዮ ቴሌኮም የሚባለው ነው። ኢትዮ ቴሌኮም ስልክ እያጠፋ ቅማንትን በማስጨፍጨፍ የመጀመሪያ ተጠያቂ ነው።
በተለያዩ ቦታዎች እንደዛ ነው የሚደረገው። ተደጋጋሚ ዘግበናል። በአረንጓ ጠዋት ነው የተጨፈጨፉት፣ 12 ሰዓት ላይ ከንጋት ጀምሮ ማለት ነው። ከ11 ተኩል ጀምሮ ነው የተጨፈጨፉት። እዛ ጋር እንትን አልነበረም። ስልክ ዘጋ ዘጋ። ጎደሞላሊት the same thing፣ ሌሎችም ቦታዎች ማለት ነው በሙሉ ስልክ ያጠፋሉ። ጭፍጨፋ መኖሩን ሲያውቁ ስልክ ነው የሚዘጉት። ስልክ ዘግተው ያጨፈጭፋሉ ማለት ነው። ይሄ በጣም በጣም ዘግናኝና አስጠሊታ የሆነው የዘር ጭፍጨፋ ነው። ይሄ እንደ ተቋም መጠየቅ ያለበት ይመስለኛል። ኢትዮ ቴሌኮም ተደጋጋሚ ተናግረናል። የሚመለከታቸው አካላት በተለይም አዲስ አበባ ያሉ ተሰባስበው ይሄን ነገር ሪፖርት ማድረግ አለባቸው። ኢትዮ ቴሌኮም የሚባል በቀጥታ ጭፍጨፋ ውስጥ እየተሳተፈ ነው። በተዘዋዋሪ ደግሞ እየተሳተፈ ያለው መብራት ኃይል የሚባለው ነው። መብራት ኃይል ምንድን ነው እያደረገ ያለው? ስልክ እንትን መብራት ያጠፋል። በአካባቢው ያለምንም በቂ ምክንያት ማለት ነው ያጠፋል። መብራት ሲጠፋ እኛ ድሮ የምናውቀው በወረፋ ከሆነ በዚህ ጊዜ እስከዚህ ይጠፋል ተብሎ ተነግሮ ነው እንጂ ዝም ብለህ ማጥፋት የሚባል ነገር የለም። አሁን ተጠያቂነት የለም። ዝም ብሎ ያጠፋሉ። So የተለመደ ነው እያለ ሰው ዝም ይላል። ብዙ ጊዜ መብራት ዝም ብሎ ሲጠፋ ስልኮች ቻርጅ ማድረግ አትችልም። በአካባቢ ያለ የስልክ ምናምን አይሰራም። ብዙ ነገሮች ይቆማሉ። ማህበራዊ ግልጋሎቶች ማግኘት አትችልም። ወፍጮ ምናምን የመሳሰለው ነገር ትጎዳለህ። So ቅማንትን ሆን ብሎ አንዱ ማጥፊያ ዘዴ ተጠቅመው እየሰሩ ያሉት የሰሜን ምዕራብ region የሚባለው የመብራት ኃይል ቅማንት ላይ በሚያደርገው እንትን ነው። የትኛውም የሆኑ የቅማንት አቅጣጫዎች ከተማዎች ላይ ትክልንጋ በለው፣ በተለይ ጭልጋ ፍዳው የሚቆጥር ነው። ሌሎችም አካባቢዎች በለው በምዕራብ ጎንደርም በኩል ያሉ እንዲህ ነው የሚደረገው። ሆን ተብሎ መብራት አገልግሎት እንዳያገኙ ያደርጋል ማለት ነው። ይሄ የዘር ተኮር ወይንም እንትን ዘር የማጽዳት ጭፍጨፋ አንዱ አካል ሆኖ ይወሰዳል። ምክንያቱም deserve የሚያደርጉትን ማህበራዊ አገልግሎት መከልከል የዘር ጭፍጨፋ፣ ዘር የማጥፋት ጭፍጨፋ አንዱ መገለጫ ነው ማለት ነው። Thank you።
መልካም። በአጠቃላይ እንግዲህ ከስልክ ኔትወርክ ጋር እና ኢንተርኔት ጋር በተገናኘ ያው ታውቃለህ፣ 2008 ነው 2007 ጭልጋ ግንቦት ወር ነው ሚያዝያ ወር ሚያዝያ 9 ይመስለኛል። ከዛን ጊዜ ጀምሮ በነገራችን ላይ ኢንተርኔት ይዘጋል፣ ስልክ ኔትወርክ ይዘጋል። በቅማንት ቀጠና የማውራ ጦርነት ጊዜም ታስታውሳለህ፣ ይዘጋል፣ ይዘጋሉ፣ area ለይተው ይዘጋሉ። ይሄ የታወቀ ነው። በተለይ በተለይ ደግሞ 2013 እንትን የጥር አካባቢ የተጀመረው የጭልጋ ጭፍጨፋ ጊዜ መኪና አቅርበው የዘረፈው ፋኖ መኪና አቅርበው ዛሬ በስልክ ምናምን ጎማውን በሩላ ሰርቀ የወሰድከው የቅማንትን ብለው የሚነጋገሩበት ባለፈው ስላነሳ ነው፣ መድገም አልፈልግም። በዛን ወቅት ኔትወርክ ጠፍቶ ነው፣ ኢንተርኔት ተዘግቶ ነው የመተማ የቋራ የጭልጋ ቅማንት የተዘረፈው። ይህ በፊትም ጀምሮ ያለና አሁንም የቀጠለ ነው። እንግዲህ መብራት በኢንተርኔት ሲዘጋ በተለይ በተለይ መብራት ሲጠፋ ደግሞ እኔ መብራትን ለምን በተዘዋዋሪ እንዳልከው አልገባኝም። መብራት ሲጠፋ ከኢንተርኔት ጋር የተያያዘ ነው፣ ይጠፋል። ከውሃ ጋር የተያያዘ ነው፣ ይጠፋል። ባንክም ይቋረጣል። ከተማ ላይ ያሉ ባንኮች ብዙ ጊዜ የባንክ አገልግሎት በቅማንት ቀጠና አለ ተብሎ ባይታሰብም ያሉት ከተማ ላይ እንደዚህ ነው እየሆነ እየቀጠለ ያለው ማለት ነው። እንግዲህ ወደሚቀጥለው ጥያቄ እንለፍና እስካሁን የተፈጸሙትን ወንጀሎችና በዚህ የዘር ጭፍጨፋ የተሳተፉ አካላትን ነው ስናነሳ የነበረውና እነዚህ አካላት ፍላጎታቸው ምንድን ነው? ምንድን ነው የሚፈልጉት? አሁን ቅማንትን ከሊቅ እስከ ደቂቅ እንስሳትን ሳይቀር እየጨፈጨፉም እየገደሉም እየዘረፉም እያጠፉ ያሉት ምንድን ነው ፍላጎታቸው? ዓላማቸው ምንድን ነው? ይህን ምቹ ሁኔታ ተገን አድርገው ይህን ወንጀል በቅማንት ሕዝብ ላይ እየፈጸሙ ያሉት፣ ይህን አሰቃቂ ግፍ እየፈጸሙ ያሉት ምንድን ነው የሚል ጥያቄ ብናነሳ ምን ምን ዓላማ ሊኖራቸው ይችላል? ወደ አንተ ልምጣ።
መጀመሪያ ጥቅል ዓላማቸውን የጋራ የሆነውን ዓላማ ልንገርህ። መጀመሪያው በ13ኛ መቶ ክፍለ ዘመን ተክለ ሃይማኖትና ይኩኖ አምላክ እንዲሁም ኢየሱስ ሞዓ የሚባለው ሰውዬ በጋራ ሆነው ቤተክርስቲያንንና ቤተ መንግስትን አጋብተው መንግስት ሲመሰረቱ እና የሶሎሞን ስርወ መንግስት የሚባል ሲመሰረት የመጀመሪያው የጥፋት እርምጃ የተወሰደው የቀደመው እዛ የነበረው ሰፊው የቅማንት ህዝብ ነው ወደ ሌላ ማንነት እንዲቀየር የተደረገው ማለት ነው። አጥምቀው ክርስቲያን ሆንክ ከማለት ይልቅ አጥምቀው አማራ ሆንክ የሚል እንትን እንዲያዝ የተደረገ፣ ቅማንተኛ የሚነገረውን ህዝብ በሙሉ ቅማንተኛ እንዳይነገር፣ በተለይ ከተጠመቅክ በኋላ ቅማንተኛ ከተናገርክ ረከስክ፣ የጋኔን ቋንቋ ነው እንዳትናገር ረከስክ ተብሎ እየተወገዘ የሄደበትና በተከታታይ ያልተጠመቁትን በግድ እያጠመቁ እንዲያደርጉ ስለመጡ በአጠቃላይ የ Amharanization process ወይም አማራ የሚባል ማንነት የመስራት ሂደት ለ700 ምናምን ዓመት ተጉዞ ዛሬ ደርሷል። ያ አማራ የሚባለው ማንነት የተሰራው ሙሉ በሙሉ በሚባል ደረጃ ከቅማንት ነው። ከሌላ ህዝብ የተሰራ አማራነት የለም። Maybe የተወሰኑ ሊኖሩ ይችላሉ። ከሌላ ከ95% በላይ የሆነው አማራ የተመሰረተው ከቅማንት ነው። ይሄ እውነት ነው። የምደብቀው ነገር አለ እነሱ ስለሚያውቁት ማለት ነው። ማንም አማራ ከአያት ከቅማንታችን የመጣ እኮ ነው። ይሄ ሲወርድ ሲዋረድ ከአያት ከቅማንታችን ነው የሚልህ እንጂ ከሌላ ህዝብ አይጠቅስልህም። ከአያት ብሎ ሌላ አይጠቅስልህም። So የመጡበት ያውቃሉ፣ ህብረተሰቡ ያውቃል። አማራው የቀደመው ማንነት አይጠላም፣ ቅማንትነቱን ያውቃል ብዙ ማለት ነው። ሙሉ በሙሉ አሁን ጭልጥ ብሎ የጠፉ ካልሆነ በስተቀር አብዛኛው በደንብ ያውቃል። እንትን የጎንደሩ አሳምሮ ነው የሚያውቀው። እንዲያውም የትላንት ማንነቱ ነው። በነገራችን ላይ የጎንደሩ የቅርብ ጊዜ ነው። ደንቢያ፣ Kingdom of ደንቢያ የሚባለውና Kingdom of በጌምድር የሚባለው የነበረው የቅርብ ጊዜ ነው የተቀየረው። በተለይ Kingdom of ደንቢያ የሚባለው አብዛኛው majority ው ዛሬ ያለበት ቅማንት ያለበት ቦታ ነው። ቋራን ጨምረህ አለፋ፣ ቋራ፣ ጣቁሳ፣ ደንቢያ የሚባለው ሙሉ በሙሉ፣ በለሳ፣ ይሄ አርባያ፣ ጋባ፣ ድሮ ጋባ ነው የሚሉት፣ ጭልጋ፣ ጋባ፣ ሰረቅር፣ ተንከል፣ ሰራቆ የሚባለው፣ ሰረቅድ ማለት እስከ መረባ ድረስ ያለው ነው። ላይ አርማጭሆ የምንለው እሱን ነው ሰረቅድ የሚሉት በዛ ጊዜ ማለት ነው። ይሄ በሙሉ እዛ ውስጥ ቅርብ ጊዜ ነው የተቀየረው። ሌላው አማርኛ አቀላጥፎ ሲናገር the Kingdom of ደንቢያ አማርኛ አይችልም ነበረ፣ የሚናገርም አልነበረም ጭራሽ ማለት ነው። በኋላ ነው በሂደት እንግዲህ ወደዛ እየተስፋፋ እየተስፋፋ ሲመጣና የሆነ ነገር ሲሆን ነው። በዚህ በጎንደር period አማርኛ ራሱ የሚችል አልነበረም። ደንቢያ ራሱ ማለት ገበሬ ሆኖ አማርኛ የሚችል የለም፣ ማንም አይችልም። አሁን ደንቢያ ያልኩት ማለት ነው። ደንቢያ ማለት አንድ ትልቅ kingdom ነው። በነገራችን ላይ የሰሎሞን ስርወ መንግስት የሚባለው empire ነው፣ ትልቅ ግዛት ነው። በውስጡ ደግሞ kingdoms አሉት። Kingdom ኦች ደግሞ province አሏቸው ማለት ነው። አሁን የጠቀስኩልህ አካባቢ የነበረ ምንም አማርኛ የሚችል ህዝብ አልነበረም። በአፄ ፋሲለደስ ይቅርና በ1680ዎቹ ድረስ ምንም እንትን አልነበረም። በአጠቃላይ ይሄ process አላለቀም ማለት ነው። አሁን ላይ ባለው እኔ ተጠምቆ እኔ ቅማንት ነኝ የሚል ህዝብ መጣ ማለት ነው። ወይም ኖረ፣ ቀጠለ፣ እሱን አስቀጥሎ ሄደ። ለማጥፋት ብዙ ጊዜ ጥረዋል። በኃይለ ሥላሴ ዘመን በአፄ ዮሐንስ የጣረው፣ ከዛ በኋላ የተደረገው ቅማንትን ለማጥፋት ብዙ ነው የተጣረው። ሆኖም ግን አልጠፋም። Even በጣም የሚገርመው ሁኔታ ብዙውን እያጠመቁ አማራ አድርገውት ሲቀሩ በኋላ ደግሞ የተጠመቀው ቅማንት አሁን በ1950ዎቹ በግድ የተጠመቀው ቅማንት ደግሞ ብጠመቅም ቅማንት ነኝ ብሎ ቀጠለ። ይሄ ነው ትልቁ ንዴታቸውና ብስጭት የሆነው ማለት ነው። Unfinished ሆነ፣ incomplete ሆነ የ Amharanization ኑ process ማለት ነው። ሞዓ ተዋህዶ ወይም ሞዓ አማራ የሚባለው ተናደደ፣ ተበሳጨ ማለት ነው። ስለዚህ የግዴታ ይህንን ህዝብ ጨፍጭፈህ ምን ብለህ ማጥፋት አለብህ። የመጨረሻ ማለት ነው ማጥፋት አለበት። ለምንድን ነው ጎንደር ላይ ያለው ያልጠፋው? ጎንደር ብቻ አይደለም በነገራችን ላይ ሌላ ቦታ ያሉ ቅማንቶች አሉ፣ ቅማንት ነን ብለው የሚያምኑ ማለት ነው። ዛሬም ጎንደር ብቻ ሳይሆን ሌላ ክፍለ ሀገር ማለት ነው። So ለምንድን ነው ያልጠፋው? በዋናነት core ኡ ነው። ቅማንት የሚባል ይችን ሀገር ሲመሰረት፣ ኢትዮጵያ የምትባል ሲመሰረት ጎንደርና ጣና ዙሪያ ነው ሆኖ የመሰረታት። የኖህን መቃብር ይዞ የሚታይክል መቃብር መስርቶ በዛ ላይ ደግሞ የጸሎት ቦታ አድርጓቸው እየጸለየ በህገ ልቦናው ስርዓት የኖረ ነው። ከዛ ይሄ core ነው። Core ኡ በቀላሉ የሚጠፋ አይደለም። Core ስለነበረ ሁሉ ነገር ስለሚያውቁት መጥፋት አልቻለም፣ እንደሌላው ማለት ነው። በቀላሉ ሊጠፉላቸው አልቻለም። ስለዚህ አሁን ሙሉ በሙሉ ዓላማቸው ምንድን ነው? ቅማንት ከገጸ ምድር ጠፍቶ ሁለት ምርጫ ሊኖሩ ይገባል። አንደኛው አማራ ሆነ መጥፋት መቅለጥ ነው። አማራ ነኝ ማለት ነው። ልክ አለፋ ቅማንቶቹ ዛሬ ድረስ አለፋ የሚባለው ወረዳ ቅማንት ነው። ግን ቅማንትነቱ እያወቀ እህ ብሎ ችሎ ዝም እንዳለው እንዳደፈጠው ማለት ነው። እንደዛ ሆነ መቅረት አለብህ ማለት ነው። ሁለተኛው አማራጭ ግን ትጠፋለህ፣ በቃ ትጨፈጨፋለህ፣ ትጠፋለህ። ከፈለግ ሱዳን ትገባለህ አምርጠህ፣ ካልሆነ ግን በመደዳ እናጠፋለን ነው። ይሄ ምርጫ የነሱ እንትን ነው፣ ውሳኔ ነው። ስለዚህ ዋናው ዓላማቸው ቅማንትን ከገጸ ምድር በማጥፋት የአማራነትን ህልውና እነሱ ብለው የሚያስቡትን ማለት ነው ያላለቀን የአማራነት ሂደት ወይንም አማራን የመስራት ሂደት እንትን ማለት ይጨርሳሉ ማለት ነው። ከዛ በኋላ አስተማማኝ ሆነው እንደ ልባቸው ያደርጋሉ ማለት ነው። ሞዓ እንትኖቹ ሞዓ ተዋህዶቹ እንደፈለገ ያደርጋሉ፣ እንደፈለገ ይሆናል ማለት ነው። So ቅማንትነት ለዚህ ለአማራነት ሰባኪዎቹ ወይንም አጥምቆ አማራ እያሉ ለመጡት ደብተራዎችና ሌላ ልሂቃን በሙሉ አደጋ ነው ማለት ነው። በእነሱ ሳቤም አደጋ ነው። ስለዚህ ትልቁ ችግራቸው ይሄ ከዚህ ጋር የሚያያዝ ነው። ለቅማንት ዛሬ አስተዳደር ከመሰረትንና ከፈቀድንለት በየቦታው ሆኖ ቅማንትነቱን እየናፈቀ የሚቆዝመው አማራ ይመለስብናል፣ ወደዛ ይሄድብናል። ዛሬ እንኳን አማራ አማራ ብለን ብሔር በብሔር ልናደራጀው ብንል በሙሉ ፈረሰብን፣ አልሆነም። ወደ ጎጃሜ ጎንደሬ ወደ ምናምን የሚለው መጣብን። አሁን ችግር ውስጥ ገባን። ስለዚህ ይህን ነገር ማጥፋት አለብን በሚል ነው አሁን እየተጣደፉ ያሉት። ቅድም እንዳልኩ ጊዜው አሁን ነው፣ windfall chance ኡ ያለው አሁን ነው፣ አጋጣሚ መጠቀም ያለብን ብለው የሚሰሩት ይሄ ነው። እንግዲህ በአጠቃላይ ይሄ ነው። በተናጠል ለማሳየት የአማራ የፖለቲካ ልሂቃ ነው ምንድን ነው የሚፈልገው የሚለውን እናንሳ። የተወሰኑ ነጥቦችን ላንሳ። አንደኛ አማራው አማራ ለመሆን ቅማንት መጥፋት አለበት፣ ወይንም አማራው በቃ በ confidence አማራ ሆኖ ለመዝለቅ ቅማንት መጥፋት አለበት ብሎ ያምናል። ይሄ የፖለቲካ ልሂቁ ማለት ነው።
ምንም ነገር ስጋት የሚባል ነገር በማንነታችን መኖር የለብንም ነው። በነገራችን ላይ ይሄ ድንቁርና ነው እንጂ ቅማንትን በሙዚየም ውስጥ ሁሉ አስቀምጠው መንከባከብ ያለባቸው። የቀደመ የጠፋባቸው ብርሃን ሁሉ ያለው ቅማንት ውስጥ ነው። የጠፋ ማንነታቸው ያለው ቅማንት ውስጥ ነው። የጠፋ ታሪካቸው ያለው ቅማንት ውስጥ ነው። ይህንን መጠበቅ ነበረ ያለባቸው፣ ማድረግ ያለባቸው ተንከባክበው ማለት ግን በተቃራኒው የድንቁርና ህይወት ውስጥ ስለገቡ ማጥፋትን best way አድርገው የወሰዱ። ለዛ ነው ኢትዮጵያ ደንቁራ የምትኖረው። ይህን አማራውን ራሱ በባዶ እግሩ እየሄዱ እያስጓዙ ፍዳው የሚያስቆጥሩት ዛሬ በዚህ ድንቁርና ምክንያት ነው። እና አንደኛው ይሄ ነው። ሁለተኛው ይሄ ቡድን የሚፈልገው በዚህ ሂደት በቅማንት ህዝብ ላይ ዘግናኝ ዘር ተኮር ጭፍጨፋዎችን ፈጽሞ ብዙ ወንጀሎችን እንትን አድርጓል፣ ሰርቷል በቅማንት ላይ። ስለዚህ የቅማንት ጥያቄ ተስተካክሎ ከተመለሰና ቅማንት አስተዳደር ከመሰረተ በቅማንት ላይ የተፈጸሙ ዘር ተኮር ወንጀሎች በሙሉ ስለሚታወቁ ይከሰሳል። ይህ ኃይል የቡድን ማለት የፖለቲካ ልሂቁ። ስለዚህ እንዳይዋረድና እንዳይጠየቅ ግዴታ ቅማንት የሚባል መጥፋት አለበት። ካልጠፋ ይጠይቀዋል፣ አይቀርም፣ የጊዜ ጉዳይ ነው እንጂ ማለት ነው። ስለዚህ ይህንን ራስን ከመከላከል አንጻርም ያስቡታል ማለት ነው። ሌላው የአማራ ፖለቲከኛ በነውጥና በብጥብጥ እንጂ በሰላም መኖር ስለማያምንና ስለማይችል ማለት ነው። የሞራል ልዕልና የለውም በሰላም መኖር ማለት ነው። ገዝቶ ረግጦ ጨቁኖ ካልሆነ በስተቀር የሌሎችን መብት አክብሮ ሰላማዊ በሆነ መንገድ መኖር አይፈልግም፣ አይችልም፣ ባህሪውም አይደለም። ጨፍላቂነት ነው። ያሸንፋል ነው እንጂ አብረን በሰላም እንኖራለን አይልም። ሞዓ ተዋህዶ ያሸንፋል ሲልህ በሰላም አንኖር፣ ሁሉህም ጠፍተህ እኔ ነው የምኖረው ማለት ነው። ይሄ አይነት እንትን ስነ ልቦና ስላለው የግዴታ በዛ ውስጥ መሆኑን እናውቃለንና በዚህ ምክንያት ይጨፈጭፋል። አራተኛ ነጥብ ፋኖ በአማራ ዘንድ ተቀባይነት እንዲያገኝ በጠላትነት የፈረጀውን ቅማንት መጨፍጨፍ አለበት ማለት ነው። ስሙን ማጥፋት አለበት። ቤተክርስቲያን ሊያጠፋ ነው፣ ገዳም ሊያወድም ነው። ገዳም አውዳሚ እኮ ዋናው እሱ እኮ ነው፣ ነቀዝ ማለት ነው። ዋናው የሚሰራው የእግዚአብሔርን ቤት ቤተ ትሰየም ቤተ ጸሎት ያላትን ኢየሱስ ክርስቶስ የወንበዴ ዋሻ ያረጋችሁት ነው ያላችሁ አይደል? የወንበዴ ዋሻ ያረጉት እኮ እነዚህ ናቸው። ለቤተ ክርስቲያን የሚቆረቆሩ እንዳልሆነ በዚህ ታያለህ። ሞዓ ተዋህዶ የሚለው ሞዓ አማራ መሆኑን በዚህ ማወቅ ትችላለህ። ይሄ ደግሞ የደብተራው ስብከት እንጂ የአማራው ሕዝብ ስብከት አይደለም። ይሄን አማራው እንዲህ አይነት ጽንፈኛም አይደለም፣ አይፈልግም እንዲህ አይነት ነገር ማለት በግድ ተቀፍድዶ ተይዞ ስለሆነ ማለት ነው። ይህንን የሚያደርጉ እንትኖቹ ልሂቃን ማስጨፍጨፍና እንትና ፋኖውን በቃ አርበኛ አርበኛ ማጫወት አለብህ። ኦ ፋኖ ከህዝብ ጎን ነው የሚዋደቀው፣ ለካ ጠላቱን የአማራን ጠላት ለማጥፋት ነው ብሎ እንዲያወራ ማለት ነው። ቅማንትን በጠላትነት እየፈረጁ ሲያራግቡ ቆይተዋላ። መርጠው አማራዎችን ገደሉ ብሎ አውርቷላ፣ መቃ ላይ እንዲያደርጉ ብሎ ማለት ነው። እንዲህ ስላደረገ በቃ አርበኛ ደም አስመለስን አይነት ነገር ለማስወራት ማለት ነው። ሌላው አምስተኛው ነጥብ ማንሳት እንፈልገው የተገባበትን የጥላቻና የትዕቢት መንፈስ ማርካት ነው። የተዋረሰዋል በቅማንት ላይ የተዋረሰው ማለት ነው። የጥላቻ ትዕቢት አጠፋለሁ የሚል በቃ የሆነ ነገር አለ እና እኔ አጥፍቼ መኖር የሚል የትዕቢት መንፈስ ነው የተዋህደው። ያን መንፈሱን ለመቀለብ ነው። ቅማንትን ንጹሐን የ3 ወር ሕፃን ሳይቀር ገለህ ይረካል ማለት ነው። ያንን ለማርካት ነው፣ ዛሩን ለማርካት ብለው። ሌላው የተፈጠረው ራሱ አሁን ይሄ ልሂቃኑ የአማራ ልሂቃን ቡድን የምትለው ደብተራው በለው የተፈጠረው በሐሰት ፖለቲካ ስለሆነ በውስጡ ከፍተኛ ፍርሃትና በራስ ያለመተማመን ችግር አለበት። ስለዚህ ይህንን ችግር የሚፈታው በ inferiority complex እንትን ነው፣ እርምጃ ነው። ሂደት ታጠፋለህ፣ ዜና አንተ የበላይ ትሆናለህ ማለት ነው። ቅማንት ባለታሪክ ነው፣ እንዲህ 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 ያለ ያላጠፋ የቀደመ ማንነት የያዘ እሱ የለውም፣ አጥፍቶታል። ግን በዋናነት ቅማንት ነበረ ያውቃል። ስለዚህ ያለ ምርጫ ምንድን ነው? ያንን በማጥፋት ያን የተሸከምከውን የአናሳነት ቅናት በሽታህን ታረካለህ ማለት ነው፣ በመግደል ማለት ነው፣ ታክመዋለህ። አንደኛው ይሄ ነው ማለት ነው። ሌላው ነጥብ የፖለቲካ አቅመ ቢስነቱን ለመሸፈን ነው። የአማራ ልሂቅ የፖለቲካ ልሂቅ የፖለቲካ አቅመ ቢስ ነው፣ ደካማ ነው። ፖለቲካ አይችልም፣ አያውቅም። ፖለቲካ ምንም የለውም። የሚችለው አሻጥር ነው፣ ሴራ ነው እንጂ የፖለቲካ ብቃቱም አቋሙም firm የሆነ stand የለውም። የሚያደርገው እንትን ነው፣ ዝም ብለህ መለፍለፍ ነው። ታስታውስ ከሆነ ቀደም ብሎ ሞረሽ ምናምን ወገኔ ሞረሼ ምናምን በቃ ለቅሶ፣ ዘፈን፣ የድብትርና ምናምን ይሄ ምህላ ምናምን ነው ፖለቲካው። ከዚህ ያለፈ የበሰለ ፖለቲካ የለውም። አንድም መሆን አይችልም፣ መሰብሰብም አይችልም። አማራውን መሰብሰብ የሚችለው በ victim mentality እንትን በመሰብሰብ ነው፣ ወይ ደግሞ ተጠቂነትን እያመጣ እንዲሆነ በዚህ መጣ ሊያጠፋ ነው፣ አማራውን ሊጠፋ ነው፣ ቤተክርስቲያን ሊፈርስ ነው እያለ ነው ማቆም የሚችለው እንጂ በፖለቲካ ብስለት ላይ ተመስርቶ አማራውን አንድ አድርጎ መቀጠል አይችልም። ስለዚህ ይህን አቅመ ቢስነቱን ለመደበቅ የግድ ቅማንት እየተጨፈጨፈ ቅማንት ማስፈራሪያ መሆን አለበት ማለት ነው። የዋሃን አማራዎች እየፈሩ በቃ ከዚህ መንግስት ጎን ከፋኖ ጎን እንዲቆሙ ያደርግላቸዋል ማለት ነው። So የፖለቲካ አቅመ ቢስነቱን በጭፍጨፋ ለመሸፈን የፈጸመው ነው ማለት ነው። ሌላው ከዚህ ጋር በተያያዘ የመተማ ህዝብን ጨፍጭፎ መሬቱን መዝረፍና መጠቀም ይፈልጋል። ዋናው የኢኮኖሚ እንትኑ ፍላጎቱ ደግሞ ይሄ ነው።
ከዛ ከፖለቲካው በተጨማሪ ማለት እናገኘው ተሻገር እኮ ብዙ የእርሻ ማሳ አላቸው። የቅማንት መሬት አፈናቅለው አፈናቅለው በተለያየ ቦታ በፎርገና ምናምን የሚባለው ቦታ በሙሉ እናገኘው ተሻገር ነው ይዘውት የቀጠሉ፣ ወኪል አስቀምጠው ማለት ነው። የሚያሳርሱት እናገኘው ተሻገር ናቸው፣ የሚበሉት የሚዘርፉት ማለት ነው። ይሄ የፖለቲካ ልሂቅ በሙሉ የቅማንትን መሬት እዛ አካባቢ ያለውን ሲያፈናቅል የሚያድለው መሬቱን እሱ ነው የሚፈትተው ማለት ነው። እሱ ነው ለፈለገው ለፈለገው ይወስዳል፣ እሱም እየዘነጠለ ይጠቀማል ማለት ነው። የፖለቲካ ጥቅሙ ባሻገር የኢኮኖሚ ጥቅምም አለው ማለት ነው ይሄ ቡድን። በአጠቃላይ ይሄ የፖለቲካው ሊቅ ነው ፍላጎቱ። ሌላው በጣም አደገኛ የሆነው ደግሞ የአማራ ደብተራ ቡድን ነው፣ ወይንም ሞአ ተዋህዶ የሚለው ቡድን ነው። የዚህ ዓላማው ምንድን ነው? ፍላጎቱ ምንድን ነው የሚለውን ነገር ላንሳ። እንግዲህ በሲሶ መንግስት ቃል ኪዳን ያንኮታኮተውን ቅማንት በህይወት መኖሩን ሲያይ ዛሬ ትልቅ ችግር መጣበት ማለት ነው። በህይወት እንዴት ይኖራል? መጥፋት አለበት ብሎ ስለሚያምን ያን አጠፋለሁ ብሎ ነው ይሄን እየሰራ ያለው። ሌላው ቅማንት ተጠምቆ አማራ እንጂ እንዴት ተጠምቆ ቅማንት ሆኖ ቀጠለ? How? ለምን? ይሄ እኮ አደገኛ ነው ለኛው እኛ አፈነን አማራ ላልነው አደጋ ነው፣ መጥፎ ትምህርት ነው። በቃ እንደዛ ነው። Bad example ነው። ስለዚህ መጥፋት አለበት ነው። ለምን ተጠምቆ ቅማንት መሆን ከቻለ፣ የቀደመው ቅማንት ማለት ነው። ተጠምቆ ቅማንት መሆን ተቻለ፣ ተጠምቆ አማራ ነው ያልነው እኔ ቅማንት ነኝ ብሎ ይመጣብን ነው። ስለዚህ ይሄ እንትኑ ከተዋህዶ evangelization principle ጋር ይጋጫል፣ የጥምቀቱ መርሆ ጋር ማለት ነው። ስለሚጋጭ የግዴታ antagonistic ሆኖ ስለመጣበት አጠፋዋለሁ ነው። ይህን ካላጠፋው ነው። ሌላው እንግዲህ ከ98% በላይ ቅማንት ክርስቲያን ነው እንግዲህ፣ ወይንም ደግሞ ከ98% በላይ ክርስቲያን የሆነው ቅማንት እንደ ክርስቲያን አይቆጥሩትም። ለምን? ቅድም ካነሳሁት እንትን ማለት ነው፣ ካነሳሁት አንጻር ተጠምቀህ አማራ እንጂ ተጠምቀህ ቅማንት ሁነህ መቀጠል አትችልም። ክርስቲያንና ቅማንት ሁነህ መቀጠል አትችልም። በቃ ክርስቲያንና አማራ ነው መሆን ያለብህ። በቃ ክርስቲያን አማራ፣ አማራ ክርስቲያን ነው። እኛ እኮ በነገራችን ላይ ትልቁ ጠባችን ያለው ከስማችን ነው ይላል። ታስታውስ ከሆነ የዛሬ ስንት ዓመት ነው ሲያወራ የነበረው እንትን አማራ ማለት ክርስቶስ ማለት ነው፣ ክርስቶስ ማለት አማራ ማለት ነው ብሎ እንትን ይሰብክልሃል ማለት ነው። So ይሄ ከእንደዚህ አይነት እንትን በእንደዚህ አይነት እሳቤ የመጣ ስለሆነ ተጠምቆ እንዴት ነው እንደኛ በዘራችን አንድ የሆነ የኛ አያቶቻችን ቅማንቶቻችን የምንለው ተጠምቆ እንዴት እስከ ዛሬ በህይወት ይቀጥላል? ለዛም ቅማንት ሆኖ ማለት ተጠምቆ ቅማንት መሆን የለበትም። ለዛም አማራ ክልል ውስጥ መጥፋት አለበት። ይሄ አላስፈላጊ ነው ተብሎ ዘመቻ እየተዘመተ ስለሆነ ነው። በጣም የሚያሳዝነው ግን 98% ኡ ቅማንት ከአማራው በላይ ማለት ነው። አማራ አሁን ብትወስደው ከ80% በላይ አይበልጥም ክርስቲያን የሆነው፣ maybe 70 ምናምን percent ም ሊሆን ይችላል። ቅማንት ውስጥ ግን 98% ኡ ክርስቲያን ነው። ይሄን ነው የሚያጠፉት። በጠላትነት ነው የፈረጁት። ለምንድን ነው በጠላትነት የተፈረጀው? አማራ ስላልሆነ ማለት። ተጠምቆ አማራ ሆንኩ አላለም። ተጠምቆ ቅማንት ነኝ፣ ቅማንትነት እንደያዝኩ ነው ያለው። ልክ እንደሌላው ይሄን ነው የሚፈልጉት ማለት ነው። እንግዲህ ቅማንትነት የሃይማኖት ልዩነት ወይንም ጸረ ክርስትና ወይንም ጸረ ሞዓ ተዋህዶ ወይንም ጸረ አማራ አድርገው ነው የሚወስዱት። እንደ ወንድም ህዝብም አይቆጥሩም። በነገራችን ላይ ለቅማንት ብቻም አይደለም፣ ይሄ ቀረቤታው ቅማንት ጋር ስለሆነ ነው እንጂ እያነሳን ያለው፣ ሌላውንም አነሳዋለሁ ቀጥዬ። ትልቁ ችግር ደግሞ ኦርቶዶክስና አማራ የአንድ ሳንቲም ሁለት ገጽታዎች መሆናቸው ነው። ሁለት ሳንቲም ገጽ ግን አንድ ሳንቲም ነው የሚባለው። አንዱ ብቻ ሊኖር አይችልም። አንድ ናቸው። ቅድም እንዳልኩት ማለት ነው። ክርስቶስ ማለት አማራ ማለት ነው፣ አማራ ማለት ክርስቶስ ነው ብለውናል። Already ያለቀ። እኛን የሚወጉት በሙሉ እንትን ናቸው፣ እርኩስ መንፈስ ወክለው፣ እኛ ደግሞ እነሱን የምንወጋው መንፈስ ቅዱስን ወክለን ነው ብለው ተናግረዋል። ይሄ ምን ሚዲያ ላይ የቀረበ ነገር እኮ ነው። ትልቅ ውይይት ላይ አንስተው የተናገሩት ማለት ነው። በዚህኛው ቅዠት ነው ቅማንትን ማጥፋት እና ድምጥማጡን አጥፍተን እኛ survive ማድረግ አለብን፣ እንደፈለገ መቀጠል አለብን ብለው የሚያስቡት ማለት ነው። ለአማራው ደብተራ ተጠምቆ አማራ ያልሆነው ሁሉ ጠላቱ ነው። ወይንም ለሞዓ ተዋህዶ ተጠምቆ አማራ ነኝ ካላለ ጠላቱ ነው፣ የፈለገ ቢሆን ማለት ነው። ተጠምቆ አማራ ነኝ ካላለ ጠላት ነው የምታደርገው። ምን ማለት ነው? አሁን እነዚህ እነማን ናቸው? Like ተጠምቆ አማራ አልሆንም፣ እኛ ተጠምቀን ቅማንት ነን ተጠምቀን ያሉ ማለት ነው። አንደኛው ቅማንቱ ነው። የመጀመሪያ ጠላቱ ቅማንቱ ነው፣ ተጠምቆ አማራ ስላልሆነለት ማለት ነው። ሌላው ትግሬው ነው፣ ተጠምቆ አማራ አልሆነለትም። ያው ያደረገውን ጭፍጨፋ አድርጋል። ሌላው ተጠምቆ አማራ ያልሆነው አገው ነው። ሌላው ተጠምቆ አማራ ያልሆነው ኦሮሞ ነው። ተጠምቆ አማራ ያልሆነ ሌላው ህዝብ በሙሉ አይፈልግም፣ አይወዱትም። They don't like። የግዴታ አማራነት መስበክ አለበት፣ አማራ ነኝ ብለህ ማመን አለብህ ማለት ነው። ልክ እንደ እንትና ማለት ነው፣ እንደ ዋቄ ልጅ ማለት ነው። የኦቦ ዋቄ ልጅ ማን ነው ፈንታው የሚባለው ሰውዬ እንደሱ ማለት ነው።
አማራነት መንፈስ ነው ሁሉ ማለት አለብህ። እንደሱ ማለት ነው። መንፈስ ታደርገዋለህ እና ያ መንፈስ ይዋሃድሃል። የአማራነት መንፈስ ማለት ነው። ያን መንፈስ ይዘህ ስትቀጥል አንተ ጥሩ ኢትዮጵያዊ ነህ፣ ሌላው ግን ጸረ ኢትዮጵያ ነው ተብሎ ብለው ያስባሉ ማለት ነው። ኢትዮጵያ የኔ ናት፣ እኛ ነን የፈጠርናት ብለው በሚያስቡበት ዘመን እንደዛ ነው ሲያደርጉ የነበሩት ማለት ነው። እንግዲህ ተጠምቆ አማራ አለመሆን እንደ ጸረ ክርስትና ስለሚቆጠር ቅማንት ደግሞ ተጠምቆ ቅማንትነቱን ስላስቀጠለ ነው ይህን ሁሉ ግፍ እየፈጸሙበት ያሉት። ይህን ሁሉ ሩጫ ዘመቻ ቅድም እንዳልኩት በመተማ ሸሄዲ ከባቢ የተደረገውን ነገር ወደኋላ በጣም ነው የሚያሳዝነው። ቄሱ የደብር አስተዳዳሪው ሰብስቦ ወንዶችን አስቀርቶ ቅማንት ላይ ልንዘምት ስለሆነ እናንተ ተደራጁ፣ ጠመንጃ ሰብስቦ ብር አዋጡ ብሎ ለፋኖ የሚሰጥ በቃ ብዙ ነገር ነው የሚያደርጉት። ይሄ ደብተራ እንግዲህ በዚህ ጥላቻ ታውረው ነው ትልቅ ስራ እየሰራ ያለው ማለት ነው። ይህ ቡድን ዋናው የሞዓ ተዋህዶ ሰባኪ ነው። ዓላማው ሞዓ ተዋህዶ ነው። ሞዓ ተዋህዶ የጀመረው ሞዓ አንበሳ ዘእምነገደ ይሁዳ የሚል concept ከመጣበት የሰለሞን ዘር ነን የሚል ከመጣ ጊዜ ጀምሮ ነው። አይተው ከሆነ የፋኖ ኃይል ራሱ የሚያደርገው እንትን አርማው ላይ ያለው አንበሳ ነው። አንበሳ ነው። መሀል ላይ አንበሳ፣ ከላይ ደግሞ crown ያደርጉበታል። ይሄ ዘውድ የሚባለው ነገር እንዲህ አድርጎ ነው የፋኖ የምትለው ማለት ነው የሚያመጣው። ለምን? እሱ ዘውዳዊ ነው፣ ይሁዳዊ ነው፣ አንበሳው ነው፣ አሸናፊ አንበሳ ነኝ ብሏል። ይህንን እንትን ስለሚያደርግ በዛ ነው የሚያስቡት ማለት ነው። ሌላው መጥፋት አለበት የሚል እሳቤ ያላቸው። ስለዚህ ከአንበሳው ወይም ከዘውዱ ስርዓት ጋር ይገናኛል ማለት ነው። ሞዓ አንበሳ ዘእምነገደ ይሁዳ ከሚለው ጋር የሚገናኝ ነው። ይህ ቡድን ዋናው የሞዓ ተዋህዶ ሰባኪ ነው። ይሄ ደግሞ የተፈጠረው ጎንደር ላይ ነው። የተመሰረተው ጎንደር ነው። አሁን ላይ ማለት ነው እንደ አዲስ የጀመሩት ማለት ነው። እንደ ተቋም ሲመሰረቱት ጎንደር ነው። ፋኖ የሚባለው ነፍሰ ገዳይም እንደ ተቋም የተመሰረተው ጎንደር ላይ ነው በ2011። ይሄኛው ደግሞ ከዛሬ 4 ዓመት በፊት ጎንደር ላይ ነው የመሰረቱት። የፋርጣ ደብተራዎች ቁጭ ብለው በአንድ ላይ እነ ፈንታሁን ዋቄን ጨምሮ ስልብ የሆነ እንትን ማለት ነው፣ ስልብ ኦሮሞ ማለት ነው። እሱን አምጥተው እንደዚህ የመሰረቱት እኛ ጎንደር ላይ ነው። ዋና ጠላታቸው ጎንደር ላይ ደግሞ ስትመጣ ቅማንት መሆኑን ታውቃለህ። ይሄ ሁሉ የሚዘመተው ቅማንት ነው፣ እንትን ቅማንት ላይ ነው። በርካታው የሚዲያ የዓለም አቀፍ ሚዲያ በለው ሀገር ውስጥ ያለ ምንም ሚዲያ ስለ ቅማንት የማይዘግብበት ምክንያት እዚህ ጋር ነው። በዚህኛው እሳቤ የተጠመደ ስለሆነ ማለት ነው። ሞዓ ተዋህዷዊ ወይም ሞዓ አማራዊ ስለሆነ ማለት ነው። አስተሳሰቡ ግንዛቤው በዛ ደረጃ ስለሆነ ያን ያደርጋሉ። እንግዲህ ሞዓ ተዋህዶ አማራነትን ይሰብካል፣ ሌሎችን ማንነቶችን ያወግዛል። ተዋህዶን ይሰብካል፣ ሌሎችን ሃይማኖት በሙሉ ይጸየፋል። በጠመንጃና በፖለቲካ የበላይነት ማሸነፍ ያምናል። አሁን ይሄ ድርጅት የተቋቋመውም ይሄን ነው። የፖለቲካ ስልጣን የበላይ መሆን አለብን። የንግስና ስርዓታችን ማምጣት አለብን። Secular የሆነ መንግስት የሚባል ነገር አንፈልግም። መንግስትና ሃይማኖት ተዋህዶ ተጋብቶ በአንድ ሆነው የሚቀጥሉ ነው የምንፈልገው ነው። ይህ ምን ማለት ነው? Monarchical የሆነ government እንፈልጋለን ነው። ሲቪል የሆነ ወይንም የሰለጠነ ማህበረሰብ አንፈልግም ነው። ወይም ሀገር ወይም መንግስት አንፈልግም ነው። በእርግጥ የሰለጠነ ብለን ዲሞክራት ነው የምንለው ዛሬ መንግስቱ ራሱ ዝም ብሎ ነው፣ ያው ለወጉ ነው እንጂ ተመሳሳይ ነው። ከሃይማኖት አንዱም አንዱም እየተላጋ ነው የሚቀጥሉት እና ይሄንን ማንሳት እንችላለን። እንግዲህ የደብተራ ዋና ዓላማ ምንድን ነው የሚሉትን እንደው ቅድም ከላይ ለማንሳት እንደሞከርኩት የተወሰነ ነገር ላንሳ። ከዚህ አሁን ከላይ ሳነሳቸው የነበርኩትን አጠቃላይ ይህን ስራ የሚሰራው የደብተራው ቡድን ቅማንት የሚያስጨፈጭፈው ይህን ሁሉ የሚያደርገው ለፈጣሪ ወይንም ለሃይማኖቱ ተአማኒ ሆኖ አይደለም፣ ለጽድቅም አይደለም። ይሄ ሽፋን ነው። ለደብተራው ሃይማኖት ቀልድ ነው። ሃይማኖት መዘነጫው ነው። ሃይማኖት ማጃጃያው ነው። ሃይማኖት ህዝብን አደንቁሮ የሚመራበት ነው እንጂ እሱ ራሱ በዛ ሃይማኖት ውስጥ አይኖርበትም፣ የለበትም። በምንም መንገድ እሱ አይገለጥበትም እዛ ውስጥ ማለት ነው። ግን እሱ የግዴታ የኑሮ መሰረት ስለሆነ ማለት ነው የከርሱ መሙያ ነው ሃይማኖት እንጂ ክርስቶስንና ህዝቡን ማገልገያ፣ እግዚአብሔርን ማገልገያ፣ ህብረተሰቡን በክርስቶስ ክቡር ስጋና ቅዱስ ደም እያተሙ ወደ መንግስተ ሰማያት የሚያስገቡበት አይደለም ማለት ነው። ስለዚህ ምንድን ነው በዚህ ሃይማኖት ውስጥ የተሸፈነው? አማራነት ነው። አማራነትን የበላይ አድርገህ በማስቀጠል በስሙ ነው። በነገራችን ላይ አማራ ምስኪን ህዝብ እያለቀ እኮ በስሙ ነው። አማራነት ስንል concept ኡን ነው ቅድም ስለው እንደነበረው ማለት ነው። ይህን በበላይነት አድርገህ በማስቀጠል የጥቅሙ ተጋሪ መሆን ነው ማለት ነው። ይህን አድርጎ እንግዲህ ህብረተሰቡን አደንቁሮ ዘላለም እየዘረፈና እየበላ ቦርጩን አሳድጎ መኖር ይፈልጋል። የልጅ ልጅ እያወረሰ ማለት ነው። ገዳማትን፣ አብያተ ክርስቲያናትን፣ አድባራትን፣ ሌሎችንም የሀገረ ስብከት ምናምን በለው ወይንም ቤተ ክህነት መዋቅሮችን በሙሉ በዘር፣ በቡድን፣ በመንደር እያደለ ነው የሚቀጥለው። ሌላ ህዝብ አያመጣም። እውቀት ችሎታ ያለው ከሌላ ቦታ የመጣ ስልጣን አይሰጥም። እንዲህ እያደረገ ነው የሚቀጥለው ማለት ነው። ስለዚህ ይሄ የውርስ ስልጣንን እና የውርስ ስርቆትን ዝርፊያን ለማስቀጠል እንጂ ለመንግስተ ሰማያት ተብሎ የሚሰራ አይደለም ማለት ነው። ለእምነቱ አይደለም የሚጨንቃቸው፣ ውሸት ነው ይሄ ማለት ነው። ሰርቶ መብላት ደግሞ አይችልም። አፄ ቴዎድሮስ ያን ሁሉ አይቶ ነው አፈራርሶ ሁለት ቄስና ሶስት ዲያቆን ብሎ ያወጀባቸው ማለት ነው። አሁን ተመልሰው በዛ ጊዜ የነበረውን አድርገውታል። አንድ ደብር 400 500 ሰው ታገኛለህ። እዛ የሚዝበጠበጥ ደብተራ ማለት ተሰብስበው ይህንን የሚያደርግ ታገኘዋለህ። በተለይ ከተማው አካባቢ ማለት ነው። አይሰራም። ካልሰራ ደግሞ ሁልጊዜ እያመጣ ሙዳየ ምጽዋት የሚሞላበት የደነቆረ ህዝብ ያስፈልገዋል። በቃ ደብተራ እየቀለበ መንግስተ ሰማያት የሚገባ የሚመስለው ማለት ነው። ይሄ ግልጽ ነው። አሁን ይሄ ሃይማኖትን ተናካ ምናምን okay፣ እስኪ የቅድስና ስራ ሲሰሩ ደብተራዎች ካየን ምን ምን ሰርተዋል? እሱን እስኪ ያሳዩ። ማይጨበጥ ማይዳሰስ ነገር እኮ ነው የሚሰብኩ። ራሱ ወጥቶ ፖለቲካ ነው የሚሰብከው። ይሄንን ማወቅ አለበት እና ከዚህ አንጻር ብንመለከተው ጥሩ ነው ብዬ አስባለሁ። የአፄ ቴዎድሮስ እርምጃ ይሄንን ድንቁርና ለመፍታት ነበረ። ጥሩ ስራ ሰርቶ ሄደ። ተመልሰው ግን እነሱ እያደናቆሩት ነው ማለት ነው። ደብተራ ውስጥ በቅማንት ደም ያልተጨማለቀ የለም። በተለይ ጎንደር ከባቢ ማለት ነው። በቅማንት ደም ያልተጨማለቀ፣ በቅማንት ጉዳይ ክፉ ነገር ያልተናገረ፣ በቅማንት ጉዳይ ያልዋሸ ጳጳስ፣ ያልዋሸ ደብተራ፣ ግደሉ ያላለ የካህን ምናምን የፖለቲከኛው ደብተራ የለም፣ የአማራ ደብተራ የለም። ሁሉም ይህን ስራ ሰርቷል። ስለዚህ the same thing ቅድም እንዳነሳሁት የፖለቲካ ልሂቁ በቅማንት ላይ በፈጸመው ወንጀል እንደሚሰጋ ሁሉ መስቀል እየያዙ ጨፍጫፊውን እየባረኩ ሂዱ ግደሉ እያሉ ሲያስገድሉ የነበረ፣ ከቅማንት እየተዘረፈ የመጣውን ሲበሉ የነበሩ፣ ዛሬም እያስጨፈጨፉ ያሉ ወንበዴዎች በሙሉ ተጠያቂ መሆናቸውን ያውቃሉ። ስለዚህ ቅማንት የግድ መጥፋት አለበት ማለት ነው። የግድ eliminate መደረግ አለበት እነሱ ሰላም እንዲሆኑ ማለት ነው። ሌላ ችግር ማለት ሌላ አንዱ ችግር ሌላ ችግር ይዞባቸው መጥቶ ይህንን ለመከላከልም ይሰራሉ ማለት ነው። ሶስተኛው እናንሳ። ሶስተኛው ፋኖ የተባለው የሞዓ ተዋህዶ ጦር ነው። ዓላማው ምንድን ነው? እንዲህ የሚያደርገው ማለት ነው። From the very beginning ፋኖ የሚባል ዓላማ የለውም። ደመነፍስ ብለው ለዛ ነው። ፋኖ ደመነፍስ ነው ከመጀመሪያ ሲጀመር ማለት ነው። ምንድን ነው ይሄ? በከተማ የነበረ ይሄ ጫኝና አውራጅ የሚባል ነፍሰ ገዳይ፣ ከተለያየ ቦታ ሰው እየገደለ ከተማ የተሰባሰበ ሰዎችን በአንድ ላይ አደራጅተው ጎንደር ላይ ፋኖ ብለው መሰረቷቸው። እነዚህ ነው እነ ሻንቆ እነ ምናምኔ ምናምን የሚባል እዛ ከተማ የነበረ ይሄ ነፍሰ ገዳይ ማለት ነው። ከዳዋ ከምናምን እየተሰባሰበ የመጣ ነፍሰ ገዳይ በአንድ ላይ ሆኖ ፋኖ የሚል ነገር መሰረቱ። ከተማ ላይ ያለው ይሄ ጫኝና አውራጅ ምናምን ወመኔ ቦዘኔ በአንድ ላይ አደራጅተው ፋኖ ነው ብለው ቅማንት ላይ ያዘመቱት 2011 ላይ ነው፣ ክረምት ማለት ነው። ያ ነው ዋናው። ይሄ ኃይል በዚህ መንገድ የተቋቋመ ነው። ለምን ለከርሱ ነው። እየዘረፈ ይበላል፣ ብር ያገኛል፣ ይገላል። ይሄ ዝም ብሎ የጫኑትን የድንቁርና ምናምን የደብተራው ምናምን ያለውን ማለት ነው። ይህን ቅማንት አጥፋው፣ ሃይማኖታችን ሊያጠፋ ነው የመጣው፣ ሊመልስብን ነው እያሉ ስለሚነግሩት እውነት መስሎት ነው የሚጃጃለው። ምንም ዓላማ ቢስ ነው፣ እየታዘዘውን ከማድረግ ውጭ ማለት ነው። ልክ አንድ አህያ እንደምትጭነው ማለት ነው። ስትጭነው ይጫናል እንጂ ሌላ ዓላማ የለውም፣ መኖር ብቻ ነው። ይሄም ደግሞ እንደዛ አድርገው የሰሩት እነ አገኘሁ ተሻገር ምናምን በኋላ የጫኑት፣ እነ አሳምነው ጽጌ የጫኑት በቃ ይሄ ታጣቂ ማለት ነው። ልክ ምንድን ነው ይሄ ዙ 23 ወይም ዲሽቃ ጭነህበት እንደምትሄደው መኪና የተጫነ ነው። ሀሳብ ተጭኖ የመጣ ነው እንጂ የራሱ ሀሳብ የለውም። ደመነፍስ ነው ማለት ምን ማለት ነው? ከሆነ ከአንድ ርዕዮተ ዓለም ጋር የተሳሰረ መድረሻ የለውም፣ end የለውም፣ ወይም ዓላማ የለውም ማለት ነው። ዓላማው ጊዜያዊ ነው። ዝም ብሎ መደሰት ምናምን የማድረግ ነው። እንደ ተለየ ነገር ካየው ይሄ ነው። ጎንደር ላይ በደብተራውና በነአብን ህብረት አሳምነው ጽጌን ጨምሮ የመሰረቱት ደመነፍስ ብቻ ነው የነበረው ማለት ነው። ከቅማንት ጋር ከ2011 ዓ.ም. ጀምሮ ባደረጋቸው ውጊያዎች በገጠመው ከፍተኛ ኪሳራ ምክንያት በቅማንት ላይ ትልቅ የሆነ ቂም አለው። መግደል ማለት ደመኛ ነው ሲል ሰምተዋል። ደመኛ ነው የቅማንት ማለት ነው።
እዚህ ቦታ ግን ልንገርህ፣ ትጥቅ ፍታ ብሎ ጦርነቱ ከተጀመረ አንድ የሚወጣ የለም። ይሄ ቅማንት ማህበረሰብ ስለሆነ ደመኛው እስከሆነ ድረስ እየለመጠ ነው የሚጥለው። ዘው አንድ የሚወጣ ሰው የለም። ባለዕድል ሊወጣ ይችላል።
ስለዚህ ቅማንት መጥፋት አለበት ብሎ ያስባል። አንደኛው ይሄም ትልቁን ወንጀል የሰራው፣ በተለይ ደግሞ ገጀራ ይዞ ሁሉን ህፃናትን አንገት እየቀላ ሆድ እየዘረገፈ የቀጠለው ይሄ ነው። ይሄም ደግሞ ይፈራል። ልክ እንደ ደብተራው እንደ ፖለቲካ ልሂቁ ማለት ነው። ወደ ፍትህ ወደ ተጠያቂነት ከመጣ ይፈራል። ስለዚህ የግዴታ ቂሙን ለመበቀል፣ ሁለት ተጠያቂ ላለመሆን ይህን ሁሉ ያደርጋል ማለት ነው። ይሄኛው አሁን ዛሬ ምን በኋላ እንግዲህ በደብተራው ወይንም በኋላ ደብተራውና የደብተራው ልሂቅ፣ ደብተራዊ ልሂቅ ወይንም የፖለቲካው ልሂቅ ፋኖን scale up አድርጎት የአማራን ጥቅም ማስከበር፣ አማራን ከጭቆና ማውጣት የሚል ነገር ይዘው መጡ ማለት ነው። ይሄ የመጣው ከመቼ በኋላ ነው? ወደ ትግራይ ሊዘምቱ ሲጀምሩ ማለት ነው። በቃ ይሄ የግዴታ ከመከላከያው ጎን ሆኖ መዋጋት አለበት ተብሎ ነው። አልተዋጋላቸውም። እሱ ሲዘርፍ ነው የኖረው።
መከላከያ እየገደለ ታጥቆ ዛሬ ራሱን ጉድ እያደረገው ያለው ማለት ነው። ይሄ ኃይል በዛ ጊዜ ነው እንግዲህ ከርዕዮተ ዓለም ጋር የተገናኘ አይነት እሳቤ እንዲኖረው ለማድረግ የሞከሩት ማለት ነው። አሁን ሞዓ ተዋህዶ ወይንም ሞዓ አማራ ዋና ሰራዊቱን ያገለግላል ማለት ነው። ነፃ አውጪ ነኝ ይላል ማለት ነው። ያገለግላል፣ እሱን ነው የሚሰራው። ለዛ ነው ፋኖ የነፃነት ታጋይ ከሆነ ለነፃነት የሚታገለው ቅማንት ይገደዋል፣ ያሳዝነዋል እንጂ ወይም ከጎኑ ቆሞ ለቅማንት መብትም አብሮ ይታገላል እንጂ ቅማንትን አይገልም፣ ሊገል አይችልም። አሁን የተነሱት ምንድነው? ሞዓ ተዋህዶ የሚባለው መጨረሻው ሌሎችን ህዝቦች አጥፍቶ ራስ ላይ ማድረግ ነው። በሃይማኖትም ይሁን በየትኛውም social strata የተከፈሉ ህዝቦችን ማጥፋት ነው። አማራ ብቻ መምጣት ነው። ስለዚህ ይሄ ለዛ ተላላኪ ስለሆነ እሳቤው ጨፍላቂ ነው። እዛ ውስጥ ገብቷል already ማለት ነው። የጨፍላቂዎች ታዛዥ ነው። አድርግ የሚሉትን ያደርጋል። እንደ ከብት ማለት ነው። እየተነዳ ይመጣል። አድርግ ሲሉት ነው የፖለቲካ ሊቁ እንዲህ አድርግ ሲሉት ነው ፋኖ የሚመጣው እንጂ በራሱ አስቦ ተንቀሳቅሶ እንደዛ አድርጎ አያውቅም። በቃ እንደዛ ነው። በራሱ የሚቆምበት እንትንም የለውም፣ ርዕዮተ ዓለምም የለውም፣ የሚመራውም የለውም። ዝም ብሎ መግበስበስ ነው። ይህንን ማየት እንችላለን ማለት ነው። ይህ ኃይል አሁን ከዚህ በኋላ ነው። አሁን እዚህኛው ውስጥ ሲገባ ደግሞ የበለጠ ጽንፈኝነት ይዞ መጣ ማለት ነው። ከሃይማኖት ጋር አያይዘው ሞዓ ተዋህዶ በሚለው ኮልኮሌ እሳቤ ትልልቅ መስቀል እያነገተ እየመጣ ይገላል ማለት ነው። እንግዲህ የታዘዘውን ይፈጽማል። ከዚህ ያለፈ ሌላ ምንም አይነት ዓላማ የለውም። ፋኖ የሚባለው ማለት ነው ምንም ዓላማ የለውም። የሚያዞሩት የፖለቲካውና የደብተራው ልሂቅ ነው። ሌላ ነገር የለውም ማለት ነው። Thank you።
መልካም፣ እንግዲህ በቅማንት ላይ የዘር ጭፍጨፋ የሚያደርጉ አካላት ዋናና መሰረታዊ ዓላማቸውን በተመለከተ ሰፊ ማብራሪያ ሰጥተበታል። ብዙዎቻችን ጥሩ ግንዛቤ ይዘናል ብለን እናስባለን። አሁን ቅማንት ተገደለ፣ ቅማንት ተጨፈጨፈ፣ ቅማንት ተዘረፈ የሚለውም ብቻ ሳይሆን ለዚህ መሰረታዊ ምክንያታቸው ምንድን ነው? እነዚህ አካላት በቅማንት ላይ እርምጃ የሚወስዱ ወይም ደግሞ ቅማንትን ለማጥፋት እየሰሩ ያሉ አካላት ምንድን ነው ዓላማቸው የሚለውን በሰፊው ተነስቷል። ጥሩ ግንዛቤ እንደጨበጣችሁ ተስፋ አድርጋለሁ። ስለዚህ አሁን ሌላው የመጨረሻው ጥያቄ ምናልባት አጠር አድርገህ ለሁሉም ግልጽ እንዲሆን ማንሳት ስላለብን፣ ብዙ ጊዜም መልእክት እንደ መልእክትም ስለምናነሳ፣ ይህ መልእክት ብቻ ሳይሆን ማስጠንቀቂያም ምናልባትም በደንብ ሰው እንዲዘጋጅ ለማድረግም ስለሚጠቅም ነው። ማስፈራራትም ሳይሆን በደንብ ታስቦበት እየተሰራም ስለሆነ ከመጥፋታችን በፊት ምን እናድርግ የሚለውን ስለምናነሳ ማለት ነው። እንግዲህ ለዚህ የጥፋት ቡድን የጦስ ዶሮ ወይም ደግሞ ምንድነው የሚባለው የመስዋዕት መስዋዕት ሆኖ እየቀረበ ያለው ቅማንት ነው። የእነዚህ ሰዎች ዓላማ፣ የእነዚህን ተንከሲስ ቡድኖች ዓላማ ለማሳካት ቅማንት መጥፋት አለበት ተብሎ የጦስ ዶሮ ሆኖ ቅማንት ቀርቧል ማለት ነው። ይህ ቅማንት ታዲያ ወይም የቅማንት ሕዝብ ከመጥፋቱ በፊት ምን ያድርግ፣ እንዴትስ ራሱን ያትርፍ የሚለውን ምን ቢያደርግ ይሻላል ብለህ ታስባለህ? ወደ አንተ ልምጣ።
መልካም፣ እንግዲህ የተወሰኑ ነጥቦችን ላንሳ። ብዙ ጊዜ በተደጋጋሚ ስንለውም ነው የነበረው። አሁንም አንዳንዱ ሊደገም ይችላል። ቅማንቱ የተጋረጠበትን የህልውና አደጋ ለማስወገድ በሚገባ ታጥቆ ራሱን መከላከል ነው። ሌላ ምርጫ የለውም። የትም አትሄድም። የተወለድክበትን መስርተው የኖርከውን ቦታህን እያጠበቡ እያጠበቡ መጥቶ ዛሬ ሙሉ በሙሉ አጥፍተው አንተን ከገጸ ምድር ሊያጠፉ ስለሆነ ምርጫ እስከ መጨረሻው መዋጋት ነው። ተደራጅተህ ማለት ነው፣ ታጥቀህ ማለት ነው። መታጠቅ ያስፈልጋል። ለዚህ መታጠቅ፣ መደራጀት፣ መከላከል፣ ድልህን መጠበቅ፣ አንድነትን ማስቀጠል፣ እነዚህ በጣም ወሳኝ ናቸው። ዛሬ ከጨፈጨፈ ቢያዘናጋህ አንድ ዓመት ወይ 2 ዓመት ተመልሶ መምጣቱ አይቀርም። የራስህ የሆነ አስተዳደር እስካልመሰረትክና ጥያቄህን ትተህ አማራ እስካልሆንክ ድረስ መጨፍጨፍህን አውቀህ መዘጋጀት ያስፈልጋል። ቅማንት ይሄን ነው ማድረግ ያለበት። የመጀመሪያው ይሄን አምኖ መቆየት አለበት። የትም ቦታ መዘናጋት የለበትም ማለት ነው። ሁለተኛው የጠላትን መሰረታዊ ባህሪ መረዳት ነው። በዛ ልክ ደግሞ ምን ታደርጋለህ? ትዘጋጃለህ። መሰረታዊ ባህሪውን ከተረዳ በዛ ባህሪው ተመስርቶ መጥቶ ምን እንደሚያደርግ ስለምታውቅ መከላከያ ነገር ታስቀምጣለህ ማለት ነው። ቅድመ ዝግጅት ታደርጋለህ። Then በቀላሉ አያጠፋም፣ ህልውናን ትጠብቃለህ ማለት ነው። ምን ማለት ነው? የአማራው ልሂቅ ወይም ሞዓ ተዋህዶ የሚባለው የበላይነት ወይንም ይሄ የአንድ ቡድን የበላይነት እሱን ለማምጣት የሚታገለውን እንደማይምርህ ማወቅ አለብህ ማለት ነው። ይሄን መገንዘብ አለብህ ማለት ነው። ይሄ ጠላት ማለት ምህረት የለሽ መሆኑን፣ ቅማንትን አምርሮ እንደሚጠላ፣ መሰረታዊ ጠላት አድርጎም እንደሚያስብ፣ even የደብተራው part ራሱ ከሰይጣን በላይ ራሱ ቅማንትን እንደሚጠላ፣ ከሰይጣን በላይ ተጠምቀው አማራ ያልሆኑ ህዝቦችን እንደሚጠላ ማለት ነው። ደሜን አስመጥጣለሁ የሚለውን አትንሱት። ሰይጣን ይግዛን እነከሌ ከሚገዙን ያለው ማለት ነው። Because they are not አማራ፣ አማራ እስካልሆኑ ድረስ ነው። አማራ ከሆንክ የፈለክ ብትሆን ትመራዋለህ። በቃ ይሄን ነው የሚፈልጉት። ተጠምቀዋል፣ በእሱ እሳቤ ውስጥ ነህ፣ ደብተራው ይገዛል ማለት ነው። አማራ እነሱ በሚያስቡት ምንድን ነው? እኛን ተቀብሎናል፣ ስለዚህ እኛን እያገለገልን ይኖራል ነው። አገልጋዩን እንዳትቀማው ነው ይህን ሁሉ ችግር የሚያደርገው ማለት ነው። ስለዚህ ይህን በደንብ አድርጎ ማወቅ ያስፈልጋል። በዚህ ልክ መዘጋጀት ያስፈልጋል ማለት ነው። የቀደመ ቅማንታዊ ማንነቱን ለመደበቅ ቅማንትን ከማጥፋት እንደማይመለስ ማወቅ አለባቸው። ይህ ነው ሌላው መሰረታዊ ባህሪው።
በቃ ቅማንት ካልጠፋ እኔ አልኖርም የሚል ስላ እንትን ውስጥ ገብቷል፣ ውዝግብ ውስጥ ማለት ነው። ይሄ በ practical ነው አይደለም፣ እንደዛ ይሆናል የሚለውን ነገር ሌላ ጉዳይ ሆኖ ማለት ነው። ፖለቲካ ወይንም ሀሳቡ ውስጥ ያለው ግን ይሄ ነው። ይህንን መረዳት ያስፈልጋል ቅማንቱ ማለት ነው። ሌላው አሸንፈውም ቢሆን እንደማይምርህ ማወቅ አለብህ። ሙሉ በሙሉ surrender ማድረግ አለብህ። ሙሉ በሙሉ ማለት ተሸንፈ ራሱ ያጠፋል። እንዲህ ስታረገኝ የነበርክ እያለ ማለት እጅ ሰተህም ትተው ራሱ ማለት ሁሉን ነገር ትተህ ራሱ እንደማተርፍ ማወቅ ያስፈልጋል። ይሄ ባህሪያቸው ነው። ሌላው ሃይማኖትን እንደ ሽፋን ተጠቅሞ ነው የሚመጣው። ሃይማኖትን በሽፋን ተጠቅሞ ነው የሚመጣው። So በአንተ ሃይማኖት እንድትገደድ ያደርጋል። ሃይማኖቴ ብለህ ዝም እንድትለው ማለት ነው። ይሄ ክርስቲያን ነው፣ እኔም ክርስቲያን ነኝ ለምን እንድትል ያደርጋል። ቄስ ነኝ ብሎም ይመጣል። እየመረጀ ያጠፋል፣ ድግናዎችን ይሰርቃል፣ ሌላውም ነገር ያደርጋል። So ይህንን ማወቅ አለባችሁ። ምንድን ነው ቅማንቱ መረዳት ያለበት? By hook or crook, by any means፣ በየትኛውም መንገድ ቢሆን ቅማንትን ለማጥፋት ነው የሚመጡት ማለት ነው። ይህን በደንብ አድርጎ መረዳት ያስፈልጋል። ራስህን በራስህ ክልል መስርተህ በራስህ መተዳደር ካልቻልክ፣ የራስህ ሰበካ ጉባኤ፣ የራስህ ሀገረ ስብከት መስርተህ መተዳደር ካልቻልክ ልክ እንደ ትግራይ ያጠፋል። ሌላም እንትን የለውም። እዚህ ጋር ሆነህ አብረህ መኖር አትችልም። Exist አታረግም በምንም መንገድ ቢሆን ማለት ነው። ይህንን ማወቅ ያስፈልጋል። ሶስተኛው ነጥብ ከሞአ ተዋህዶ ወይም ሞአ አማራ ደብተራዎች ጋር ያለህን ትስስር መበጠስ ነው። ትስስር ማለት ልክ ያለነሱ ሃይማኖት የሌለ አድርገህ የምትወስደው ማለት ነው። ከአማራ ጋር ተጣላ እያልኩ አይደለም። በነገራችን ከደብተራው ጋር ነው እያልኩ ያለሁት። አማራው ምን አደረገ? ምስኪን ህዝብ እንደኛ እኮ ነው ፍዳው የሚቆጥረው እሱ ራሱ ማለት ነው። ልዩነቱን እንዲረዱልኝ ማለት ነው። የሞአ ተዋህዶ ደብተራ የትም ይምጣ የትም ጸረ ቅማንት መሆኑን ማወቅ አለባቸው። አንድም ደብተራ ቅማንት ክርስቲያኖች ናቸው። እንዲያውም አብዛኛዎቹ ክርስቲያን ናቸው፣ እየተጨፈጨፉ ናቸው። ስለዚህ ዓለም ችግራቸውን ተረድቶ እንዲቆም ማድረግ አለበት። ምንድን ነው ይሄ ሁሉ ግፍ ማለት አልቻለም፣ የለም አንድም። ስለዚህ ዝም ብለህ ስትመለከተው ጠላት ነው፣ በቃ ሌላ ምንም እንትን የለም። ይህን መረዳት ያስፈልጋል። አሁንም አትጃጃሉ። በቃ አንዳንዴ ዝም ብሎ በቃ ልክ ሃይማኖቱን የሆነ ነገር እንደሆነ ምናምን አይነት ነገር ስለሚያስቡ ማለት ነው። የራስን የቅማንት ካህን፣ የቅማንት ዲያቆን፣ የቅማንት ሌላ መነኩሴ የሚሆን ካስፈለገ እሱን ነው መጠቀም ያለብን። ለጊዜው አሁን ባለን ሁኔታ የመጨረሻው መንገድ ይሄ ነው። ከዛ ውጭ ግን ከጠላት ጋር አብረህ እየሆንክ ሰላምና እንትን ልታመጣ አትችልም፣ ለውጥ ልታመጣ አትችልም፣ ድልም ልታገኝ አትችልም ማለት ነው። ይህንን ማየት ያስፈልጋል። የአንተ ክርስትና የሚለካው ከክርስቶስ ጋር ባለ ትስስር እንጂ ሞአ ተዋህዶ ደብተራን ስለተከተልክ አይደለም። እኔ ክርስቲያን የሆንኩት ደብተራው ስላጠመቀኝ አይደለም። እኔ ስላመንኩና ክርስቶስ ስለመረጠኝ ነው። በምንም መንገድ ይሄ ሌላ እንትን የለውም። እርሱማ ጠመንጃ ይዞ ነው በግድ እየመጣ እኮ ያጠመቀኝ እንጂ በፍቅር አላጠመቀም። በፍቅር ቢያጠምቅህ ቅማንት ነህ፣ አይገልህም። ምን ብሎ ይገልሃል? ክርስቲያን ነህ። የአንተ ክርስትነት ነው እንጂ የሚፈለገው ቅማንት ሆንክ የፈለግከው ብትሆን ምን አገባው እሱ? አይመለከተውም እኮ። የእኔ ቅማንትነት እኮ አይመለከተውም። ሃይማኖቴ ክርስቲያን መሆኑ አለመሆኑ ነው ሊመለከተው ካስፈለገ ማለት ነው። የእኔን ቋንቋ እየተናገረ ነበር መጀመሪያ መስበክ የነበረው ክርስቶስ እንዳስተማረው እያጠፋ ነው የመጣው። ስለዚህ ይህንን መረዳት ያስፈልጋቸዋል። እና አሁን እንዲህ ስንል ክርስትናቸውን ተው ማለት አይደለም። ክርስቲያን የሆናችሁ ቅማንቶች ክርስትናችሁን ውደዱት፣ ክርስቲያን ናቸው አትተው። ግን ከዚህ የአማራ የሞአ ተዋህዶ ደብተራ ጋር አብራችሁ አትሂዱ። በቃ ይሄ ደብተራው ማለት ነው። ደብተራው ስለ አማራ እያልኩ አይደለም። አማራ ችግራችን ሆኖ አያውቅም። አማራ እንደ ቅማንት የተበደለ ህዝብ ነው። አሁንም እንዳታጋጩት ማለት ነው። ወይንም ደግሞ ክርስቲያን የሆነውን አማራ ማለትም አይደለም። It's not። በቃ ደብተራ ማለት ፖለቲካንና ሃይማኖትን አንድ አድርጎ ስልጣን የበላይነት ለመያዝ ሞአ ተዋህዶ እያለ የሚዳክረው ቡድን ማለት ነው። ይሄን ነው ለይታችሁ እንድታውቁት ማለት ነው። ደብተራ ሲባል ያን ማየት አለባችሁ፣ እሱን እንድትገነዘቡት ማለት ነው። So ቅማንትን ከጥንቱ ወይንም ከቀደመ ታላቅነቱ አስወርደው ወይንም አዋርደው ያንኮታኮቱትና ያኮሰመኑት እነዚህ በሞአ ተዋህዶ ወይንም አንድ ሃይማኖት በሚለው አንድ ህዝብ በሚለው እሳቤ የተመሩ ጽንፈኞች ናቸው። ጽንፈኞች አሃዳውያን ማለት እነዚህ ናቸው። ሌላውንም ህዝብ እኮ ጨፍጭፈው ጨፍጭፈው አልሆንላቸው ብሎ ነው። ሌላ ህዝብ አማራ ክልል ውስጥ ቢሆን ይቀምሳል። ያልቀመሳለ እንዴ? የወሎ ኦሮሞዎች ቀምሰዋል። የጎጃም አገው ቀምሷል። አሁንም እየቀመሰ እኮ ነው። የሰቆጣውን አገው ምን እንደሚያደርጉት አስበው። በራብ እያስነጩት ነው። ቅማንት ይኸው እየዳከረ ነው። ሌላ ማን ያርፋል? ወይ ደግሞ እንደ ነገደ ወይጦ አርፈህ ቁጭ ትላለህ ዝም ብለህ ማለት ነው። መከራን ተሸክመህ ሳትጠይቅ ዝም ብለህ መቀጠል አለብህ እና በሂደት መጥፋት አለብህ። ይሄን ነው የሚፈልጉት ማለት ነው። ስለዚህ ይሄንን መረዳት ያስፈልጋል ማለት ነው። ይሄ እንዴት ሆነህ ጠፍተህ ሟሸሸ ሟሸሸ እዚህ እንደደረስክ እንደኮሰመንክ ያ ያኮሰመነ ሰው ወይንም ቡድን ዛሬ እንዴት ይምርሃል? እንዴት አድርጎ ይምርሃል? እንዴት አድርጎ ባርኮ ገነት ያገባሃል? እንዲህ እንድጠፋ እኮ ነው የሚፈልገው። ሌት ተቀን ጸሎቱ ራሱ አጥፋልን ነው። በምንም ቅማንትን አጥፋልን ነው እየየ የሚሉት። ምህላ የሚያዙ ቅማንትን አጥፋልን ነው። በአፋቸው እግዚኦ ሊል ይችላል፣ ሲጮህ ስትሰማው ትችላለህ። ግን እግዚኦ የሚለው ቅማንትን አጥፋልኝ ነው የሚለው እዛ ውስጥ እንጂ በምንም መንገድ ክርስቲያን የሆኑ ሁሉንም ህዝቦች ጠብቅልን በዓለም ያለውን ሁሉ ብሎ አይሰብክም፣ እንደውም አይናገርም። ይህንን በደንብ አድርጋችሁ እንድትረዱት ነው። ይሄ ምን ማለት ነው? የራሳችን ሀገረ ስብከት፣ የራሳችን ቤተ ክህነት፣ የራሳችን ቤተ ክርስቲያን በራሳችን ልጆች የሚመራ ያስፈልገናል እንጂ ይሄ የሞዓ ተዋሕዶ ቀውስ እያቃወሰ እንዲያጠፋን መፍቀድ የለብንም። ይሄ በጣም መሰረታዊ ጉዳይ ነው። የሚመክሩት ሁሉ በቤተ ክርስቲያን ነው። አውደ ምሕረት ላይ ነው የሚመከርብህ። የሚመክረውም የሃይማኖት መሪው ነው። የገደሉትም ገዳም ሊገባ ያለውን ቅማንት ነው። ቅማንት በመሆኑ ነው። ነገም ገዳም ልገባ ብትሄድ ብለህ ብትሄድ በደንብ አድርገው ይገለዋል። አንድ ጊዜም ብቻ ስለሆነ ነው እንጂ ሞት 10 ጊዜ እያስነሱ ቢገሉ ራሱ ደስ ይላቸዋል። ይሄ ጥላቻ አይደለም፣ እውነት ነው። መረዳት አለባችሁ። ይህንን እንድትገነዘቡት ማለት ነው። ቅማንቱ ክርስቲያንነቱ ከመገደል አያድነውም በምንም መንገድ ማለት ነው። መረዳት ያለበት ይሄ ነው። የሚገል ክርስቲያን ነኝ ብሎ የሚመጣ ነው። ግን የአንተ ክርስቲያንነት ከመገደል አያድንህም። ለምን? እነሱ ሲጀመሩ ክርስቲያን አይደለም። በክርስትና ውስጥ የተደበቁ ደመነፍሶች ናቸው። የሚፈልጉት አንተን ማጥፋት ነው፣ ቅማንትነትን ማጥፋት ነው። ቅማንትነትን አጥፍተህ ደመነፍስ መሆን አለብህ ማለት ነው። ያን ለማድረግ ስለሚሄድ ይህንን በደንብ አድርጎ መረዳትና መገንዘብ ያለብን ይመስለኛል። የአማራው ሕዝብም ይህንን ተረድቶ እነዚህ በደመነፍስ የሚሰብኩትን ታጣቂዎችን፣ የሚገሉትን ታጣቂዎችና የሚሰብኩትን ደብተራዎች ረፉ ማለት አለበት። ተው እናንተ በኋላ ታልፋላችሁ፣ ህዝብ አያልፍም። ቅማንትና አማራ አብሮ ነው የሚኖረው ሲኖር ባለም በአጋጣሚ በእንትን ባለበት አካባቢ። ስለዚህ ሌላ ችግር አታምጡ፣ ለትውልድ የሚተርፍ ስራ አትስሩ ማለት ያለበት ይመስለኛል አማራው ራሱ። ቅማንቱ ግን ይሄንን በደንብ አድርጎ ማወቅ አለበት። በምንም መንገድ ክርስቲያንነት አያድንም። ክርስቲያን ነው ብለህ ሄደህ ተደብቀህ አተርፍም። እንዲያውም ከሌላው የበለጠ ያጠፋል፣ ያጠፋል። በጣም እኮ ነው የሚገርመው። እንዲህ እናንተ ግን እዚህ እኮ ሙስሊሞች አሉ፣ ክርስቲያኖች ናቸው ቅማንቶች። አሁን ለምንድን ነው ግን ክርስቲያን የምታጠፉት? እንዲህ በሃይማኖቱ አንድ ነው፣ ክርስቲያን ናቸው ቅማንቶች። ለምንድን ነው? አይ ሙስሊሞችማ የእኛ ወገን ናቸው፣ እነዚህ ግን ጠላቶቻችን ናቸው፣ መጥፋት አለባቸው ብለው ደብተራዎች ይናገራሉ። ዛሬ ድረስ ማለት ነው። አሁን ሙስሊምን አጥፋ ማለት አይደለም። ሙስሊም ስለምን ይገደላል? ግደሉ እያልን አይደለም። እይታቸውን ነው። የሃይማኖት ልዩነት ስላለን ምናምን አይደለም ጠቡ ፍላጎቱ። ቅማንት ለምን ተጠምቀህ አማራ አትሆንክም ነው ፍላጎቱ። ለምን አማራ ነኝ አትልም ነው ያ ነው። አሁን ሙስሊሙ ራሱን የአማራ አይደለሁም እኔ እንዲህ ነኝ ብሎ ቢነሳ እኮ ይቀጠቀጣል፣ አይቀርለትም ማለት ነው። የሚቀጠቀጠው በዚህ ነው። ዋናው የአማራነት ፍላጎት ነው እንጂ የሃይማኖት ፍላጎት እንዳልሆነ ማወቅ አለባችሁ። ደብተራው ሃይማኖትን ካባ አድርጎ የለበሰው ነው። ደብተራው ካባውን ስታወልቀው ሌላ ሰው ነው የምታገኘው ማለት ነው። ሰው ካባውን ሞኝ እንዳትሆኑ በካባው ተሳስታችሁ ማለት ነው። አራተኛ ነጥብ ቋንቋችን፣ ወጋችን፣ ባህላችን፣ ታሪካችንና ሌሎች እሴቶቻችን መጠበቅ ይጠበቅብናል። ቅማንትነት ጸንቶ እንዲኖር ማለት ነው። ይህንን ማድረግ ያስፈልጋል። እርስ በርስ አለመገዳደል፣ ይልቁንም አንድ ሆኖ የጋራ ጠላትን መታገል ያስፈልጋል። ሌላ ነጥብ ማንሳት የምፈልገው እዚህ ጋር በተያያዘ ከባንዳዎቹ ዘንድ የሚደረጉ የተለያዩ ጥሪዎች አሉ። የስልክ ጥሪ፣ የምናምን ጥሪ፣ ህዝብን ተስፋ የሚያስቆርጥ ጥሪ፣ የመከፋፈል ጥሪ አለ የሚተላለፍ ማለት ነው። እነ አበራ ይደውላሉ፣ እነ አውግቸው ይደውላሉ። የእነዚህ ተላላኪ የሆኑ ባንዳዎች አሉ። እነ ፋሲል ይደውላሉ። ሌላው ቅማንትን ከታች ተደራጅቶ እንዳይታገል ለመበተን ነው። ፋሲል ምንድን ነው የተናገረው? አይ በቃ አሁን እዚህ መቃ ላይ ችግር ሲፈጠር ታጣቂዎቹ እዛ መተማ ያሉትን አግባብተናቸዋል፣ ወደ ሱዳን እንዳይሄዱ ብለን አግባባናቸዋል። እንዲህ ብሎ ያወራል። እንዳይሄዱብን እንዳይሸፍቱ ብለን አግባብተናቸዋል እና ምናምን ብሎ ይደራደር። ይሄ ሁሉ ምን እንደሚያደርግ አስቡ። ታጣቂ የሆናችሁ ሰዎችም ታጋይ የሆናችሁም ህብረተሰቡም ከነዚህ ምንም አይነት መረጃ መውሰድ የለባችሁ። የሚያወሩትን አትስሟቸው። እነዚህ ጸረ ቅማንት ናቸው። 69 ብለው የሚመጡ ናቸው። የመተማና የጭልጋ ቅማንት ይሄ ሁሉ ከታች ያለው ቆላማ ማለት ነው። የቋራ ቅማንት በሙሉ ተዛው እንትን ተቆርጦ እንዲቀር እንዲጠፋ እና እሱ እንዲቀር እኛ ብቻ 69 መስረት ብሎ የሚያስብ ቡድን ነው የባንዳ ቡድን ማለት ነው። ከነዚህ ጋር ግንኙነት ያላችሁ ሰዎች ቁረጡ፣ cut አድርጉ። የሚነግሯቸውንም ራሱ አትስሟቸው፣ የድንቁርናና የክህደት ነገር ስለሆነ ማለት ነው። በመጨረሻ ማለት የምፈልገው ጥያቄውን የቅማንት ህዝብ አጠናክሮ መቀጠል አለበት። የማንነት ጥያቄ እስካልተመለሰ ድረስ ትገደላለህ ወይ ደግሞ ትጠፋለህ። ቅድም እንዳልኩት ማለት ነው። ሁለት ምርጫ ነው ያለ። ስለዚህ ላለመጥፋት ተደራጅተህ መከላከል ነው። እግር መንገድን ደግሞ ጥያቄን ታሳድግና ራሱን በራሱ የሚያስተዳድር የራሳችን የሆነ ተቋም እንመሰርታለን ማለት ነው። ለዛ መትጋት ያስፈልገናል ማለት ነው የምፈልገው። Thank you።
መልካም ዘንድር እንግዲህ በመጨረሻ ላነሳቸው የማሳሰቢያ መልእክቶች ከልብ አመሰግናለሁ። ምናልባት መጨመር የምፈልገው እንግዲህ አጠቃላይ በተለይ ወደ በረሃው አካባቢ ያላችሁ የመረጃ ልውውጣችሁን በደንብ አጠናክራችሁ በአንዱ አካባቢ ችግር ሲፈጠር በሌላው አካባቢ ያለውም በንቃት በሩን እንዲጠብቅና ቢቻል ወደ አካባቢያችሁ መጥቶ እናንተን አግዞ ከጠላት የሚታደግበት ሁኔታ የመፍጠር ስራ ብትሰሩ የመናበብ ስራውን ከታች እስከ ላይ ያለው በደንብ ብትናበቡ የሚል መልእክት አለኝ። ውድ አድማጭ ተመልካቾቻችን ለዛሬ የነበረን ወቅታዊ ጉዳይ ይህን ይመስል ነበረ። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።